ምክንያቴ ብዙ ነው፣ እጅግ ብዙ ብዙ። ምስጋናዬን አብዛ ለአምላኬ ትግዙ። ብዙ ነው፣ እጅግ ብዙ ብዙ። ምስጋናውን አብዙ። በምስጋና ላይ ምስጋና ዛሬ ጨምራለሁ፣ በእልልታ ላይ እልልታ ዛሬም አበዛለሁ። በምስጋና ላይ ምስጋና ዛሬም ጨምራለሁ፣ በእልልታ ላይ እልልታ ዛሬም አበዛለሁ። ምክንያቴ ብዙ ነው አንተን ለማመስገን፣ ምክንያቴ ብዙ ነው አንተን ለማመስገን። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቅዱስ ቤተሰቦች እንደምን ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እኔ ደህና፣ ውስጡ ደህና፣ ውጩ ደህና፣ መንደሩ ደህና፣ ቀበሌው ደህና፣ አውራጃው ደህና፣ ክፍለ ሀገሩ ደህና፣ ኤዥያው ደህና፣ አሜሪካው ደህና፣ ሁሉ ደህና ነው ብሎኛል በመንፈሱ ጌታዬ። ሁሉ ሰላም፣ ሁሉ ደህና። እንዴት ዋላችሁልኝ? እንዴት ናችሁ? ዛሬ እንግዲህ ፏ ብዬ ነው የመጣሁት ወደ እናንተ ጋር ቦግ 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 ያለ ነገር ሆነ። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ነው። ሻሎም ሻሎም ሻሎም። ስንቱ አድዬ ሁላችሁም እዚህ ጋር ያላችሁ እስቲ share አድርጉት። ወይኔ ቤንጃሚን እንግዲህ ጠራኝ። Wait, what's wrong? Okay, ነግሬያቸዋለሁ። ልጆች እዚህ ያሉ ቤንጃሚን እንግዲህ ባልተቤቴን ባይኖር ቤንጃሚን እንደባል ነው። እግዚአብሔር ይመስገን ሁሉ ሰላም። ኧረ በቃ ኦንላይን ላይ ፀሐይ ቦክ። እንዴት ዋላችሁ? ደስ ብሎኛል ስላየዋችሁ። ሁሉ መልካም ነው። ዛሬ እንግዲህ እኔ የአፍሪካ ህብረቶችን መስዬ ነው የመጣሁት። አፍሪካ ጆርናል፣ African አፍሪካ፣ ኢየሱስ ክርስቶስ ጌታ ነው። በዚህ ውስጥ ሁሉ ናይጄሪያን ታያላችሁ፣ ጋናን ታያላችሁ፣ ቡሩንዲን ታያላችሁ፣ ኢትዮጵያን ታዩታላችሁ፣ ዛምቢያን ታያላችሁ፣ ዚምባብዌን ታያላችሁ፣ ሞዛምቢክን ታያላችሁ። ከዛም አልፎ ተርፎ ደግሞ እንደዛ ነው እንደዛ ነው ብሏል። እንግዲህ በዚህ ውስጥ ሁሉም አለ ማለት ነው። ሮዝዬ እንዴት ነሽ? አባቴ ብሩክ የምወድሽ እህቴ መዓዝዬ ደህና ናችሁ? እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ ደግሞ እውነቴን ነው የምላችሁ፣ ወይኔ ኧረ ዛሬ ለማመስገን ለምንድን ነው መሴንጀሬ ላይ ያለውን መልእክቴን የማትመልሽልኝ? ውይ ሰላምዬ አላየውም። አንዳንዴ please በጌታ ፍቅር እዚህ ጋር ማስታወቂያ ምነግራችሁ በጌታ ፍቅር ከትልቅ አክብሮት ጋር መዓት ቪዲዮ message አትላኩልኝ። እኔ ይሄ ኦንላይን ላይ የሚያገለግሉት ኦንላይን ላይ ምናምን የተለያየ ነገር እኔ ራሱ ኦንላይን ላይ ተጥጄ ስለምውል፣ እኔ ራሱ ኦንላይን ላይ የኦንላይን ራሷ ተቆጣጣሪዋ ስለሆንኩኝ ሁሉንም አያለሁ። በ inbox በቃ መዓት ስከፍተው መዓት ሜሴንጀር እኔ በቃ መዓት ሜሴንጀሩን ስከፍተው በቃ ያልሆነ የሆነ የሆነ ቪዲዮ ነው አውቃለሁ። ጥሩ ነው እንድሰማ፣ ግን እኔ ሰማለሁ። ድንገት comment ስለማልሰጥ ካላያችሁ ነው እንጂ ሰማቸዋለሁ፣ ሁሉንም ሰማለሁ። እና ጌታ ይባርካችሁ። እንዳትልኩልኝ እኔ አልፈልግም። ጌታ ይባርካችሁ። አልፈልግም። Memory ራሱ ብዙ ነው በቃ። ስለዚህ እኔ ኦንላይን ላይ ራሱ ስለማይ እኔ ራሱ እግዚአብሔር ይመስገን። ሰላምዬ ያንቺን አይደለም የተናገርኳል። አላየውሽም ሰላምዬ። እስቲ አሁን ስላየውሽ በስምሽ ገብቼ ሄጄ አያለሁ። አንዳንድ ጊዜ follow የምታደርጉኝ ሰዎች ራሴ click ካላደረግኩት አይታይምና ignore ማንንም አላደርግም። በእውነት ጌታ በረዳኝ መጠን። ከዛ ሲቀጥል ደግሞ እግዚአብሔር ይመስገን፣ ሃሌሉያ። እግዚአብሔርን ማመሰግንበት ዛሬ ደግሞ ትልቅ ምክንያት አለኝ። እግዚአብሔርን ማመሰግን ምን ነው ዛሬ ፀሐይ የአፍሪካ መሰልሽ ምናምን ለምን አትሉም? እስቲ ይሄንን ልብስ ራሴ ነው የሰራሁት። እግዚአብሔርን ይሄንን ልብስ ራሴ ነው የሰራሁት። ይሄንን ልብስ ራሴ ነው የሰራሁት። ይሄንን style ራሴ ነኝ ያደረግኩት። ጉድ እኮ ነው። እሺ መልሽልኝ። ጸጉር ፈልጌ ሰው በአየር ላይ መብረሪያ የለ ጸጉሩ ራሱ በምን ይላካል? Anyway እሺ፣ እሺ ሰላምዬ፣ ይሄንን ልብስ ዛሬ መጣሁት እናንተ ጋር ልንወያይ፣ ከዛም አልፎ ተርፎ እንዴት ዛሬ ደግሞ እንዴት ውላችኋል? ቁዝዝ ብላችኋል፣ ተክዛችኋል። ቤት መቀመጡ ድብር ነው የሚያደርገው፣ ይጫጫናል፣ ተስፋ ያስቆርጣል፣ ቁዝዝ ያደርጋል። ምንድን ነው ብዬ ሳስበው ዛሬ ምሳ ላይ ምን መብላት አለብኝ አልኩ። ወገኖች፣ ለካንስ ያለ ምግብ መኖር ትችላላችሁ ያለው ያ እግዚአብሔር ቃል እውነት ነው። እዚህ ሀገር ነጮች ገና ከእንቅልፋቸው ሳይነሱ ምሳ ነገ ምንድን ነው ይላሉ። ምሳ ነገ የምንበላው beef roast ነው ይሉና ቀቅለውት በልተውት ብለው ምላሳቸው ላይ አጣጥመውት ምናምን ጠዋት ለመብላት ይተጋሉ። ይሄ የሆዳምነት መንፈስ። ለካንስ እግዚአብሔርን ፈልጋለሁ ስትሉ በመንፈሱ ትጠግባላችሁ፣ ሳትበሉ በመንፈሱ ትረካላችሁ፣ በመንፈሱ በቃ ደስ ይላችኋል። ለካንስ ተነስተን ገና ለገና ምግብ ስናስብ ከሆነ ሄደን ፍሪጁን ክፍት እናደርግና ምን ልብላ፣ ወይኔ ምን ልብላ? ኧረ ምን ብዩ፣ ዝም ብለሽ ይኸው የሚበላ ገና አይደል ነው የመጣሽው። ዝም ብለሽ አንዱን ክተቺው፣ ካላሪውንም ምኑንም ሳታጣሪ ብቻ ሆድሽን ይሙላ። ኧረ በጌታ በኢየሱስ ክርስቶስ፣ ለካንስ የእግዚአብሔር ቃል መብላትም ስጋችሁንም መንፈሳችሁንም ራሱ ጸጥ ያደርጋል፣ ዝም ያሰኛል። ለካንስ ስጋችንን መቆጣጠርና መግታት እንችለዋለን። ከዛም ሲቀጥል ደግሞ እግዚአብሔር ይመስገን ዛሬ እግዚአብሔርን የማመሰግንበት አንደኛው ምክንያት ተክሉ፣ ወንድሜ ተክሉ አንድ ነገር ጽፎ ነበረ። ፌስቡክ የጦፈች church ሆናለች ነው ምናምን ብሎ ጽፎ ነበረ። እግዚአብሔር ይመስገን። ኩሉ ጊዜ ለኩሉ አሉ አባ፣ ጊዜ ለኩሉ አሉ። የፌስቡክ ዘበኞች፣ የፌስቡክ ተቆጣጣሪዎች ማን ናቸው እነዚህ? ከየት ነው የመጡት? ተቀብተዋል፣ ተለቅልቀዋል። እንደው የሆነ ሰው እጃቸውን ጭኖባቸዋል ስንባል ስንገፋ ድፍን 9 ዓመት ያለ መነቃነቅ platform ኣችሁ እዛ ነው፣ ቁጭ በሉና አገልግሉ ሲል እግዚአብሔር የፌስቡክ ዘበኞች እንዳልተባሉ እግዚአብሔር መጣና እኔ ከእናንተ ጋር እንዳለሁ አሳውቅ ዘንድ። እሺ፣ ኮሮናን መቼም እግዚአብሔር አያዘውም። Time ይመጣል፣ ጊዜ ይመጣል። ዝም ብላችሁ እዛው የፌስቡክ platform ኣችሁ ላይ ጩሁ፣ እኔን ስበኩ፣ ህዝቤን አጽናኑ ሲባል በቃ እናንተ የፌስቡክ ዘበኛ፣ አንቺ የፌስቡክ ፓስተር ብላ እንኳን ሙልጭ አድርጋ የሰደበችኝ ክርስቲያን ነበረች፣ ትልቅ ሴት። አሁን ሰዎችን የምትረዳ፣ ሰዎችን የምታግዝ የምትመስል ግን አንቺን ብሎ church የሌለሽ አንቺ የፌስቡክ ፓስተር ብላ ውስጥ ያለውን ጸጋ ቋ አድርጋ ልትገል ነበረ። የኔ ጸጋ ከሰማይ ስለሆነ በመንደርተኛ ወሬዎች ቀጥ ብሎ እንደ traffic light የሚቆም አይደለም፣ ወይም ደግሞ እንደ heart attack፣ heart attack ሳይነግሯቸው ነው ጸጥ የሚያደርጋቸው። የእኔ ላይ የተቀመጠ ጸጋ በቀናተኛ፣ በተንኮለኛ፣ በወረኛ፣ በምቀኛ፣ ባሉባልተኛ እንደ heart attack ጸጥ ብሎ አይቆምም። ዝም ብሎ የሚቀጥል ነው። ከሰማይ ስለምሰማ ከላይ የሰማሁትን እየመጣው አሰማለሁ፣ አልቆምም። ስለዚህ ስለ ፌስቡክ እግዚአብሔርን አመሰግናለሁ። ዛሬ የፌስቡክ ዘበኞች ለካንስ ይኸው የጦፈ church አረጋት ጌታ። እኔ ከፌስቡክ ሰዎች ጋር እንዳለሁ፣ ፌስቡክ ላይ የሚያገለግሉ ባሪያዎቼ ዘበኛ እንዳልተባሉ፣ የፌስቡክ ፓስተር እንዳልተባሉ፣ ማናቸው ወዴት ናቸው እንዳልተባለ ወረፋ ሆነ እኮ። አሁን እኔ እንደውም ለእነሱ ትቻለሁ። Sometimes ነው አንዳንዴ የምመጣው ፌስቡክ ላይ። ለምን ቢባል ጌታ ኢየሱስ ክርስቶስ መርከባቸውን፣ ጌታ ኢየሱስ ክርስቶስ መጣና ወደ ደቀ መዛሙርቶቹ መርከባችሁን አውሱኝ አላቸው። መርከባችሁን አውሱኝ። ይህን ስላችሁ ፌስቡኩ የኔ ነው ማለት ሳይሆን እኛ ነበርን እዛ ጋር የቆረቆርነው። በቃ መንገድ ጠራጊ ይመስል አይ እነዚህ ፓስተር ኖሯቸው መድረክ የማይሰጣቸው አገልጋዮች ነበር ፌስቡክ ላይ የሚመጡት። ላያውቁ ይችላሉ። አንዳንድ አገልጋዮች ወንጌላዊ እነግራቸዋለሁ፣ ወንጌላዊ ሆኖ ምናምን ሆኖ ፌስቡክ ነው ያከበራቸው። በፌስቡክ ነው ሰዎች ያወቋቸው። በፌስቡክ ነው ወንድም እንትናዬ አቤት እየተባሉ የተሞገሱት። ይሄ ፌስቡክ ያላከበረው የለም። Church ስር እንኳን ወንጌላዊ ነው ተብሎ ቢቀመጥ ፓስተሩ ቦታ ያልሰጠው፣ ፓስተሩ መድረክ ያልሰጠው፣ ፓስተሩ ምንም ነገር ያላደረገውን ይሄ ፌስቡክ አመጣና ምን ምን ያጋፋኛል አለና ፌስቡክ መጥቶ ሁሉም ሲዘረገፍ አንዳንዱን ፌስቡክ ነው ያከበረው። እግዚአብሔር ቢያከብርም ግን በፌስቡክ በኩል ሰዎች እንዲቀበሉት፣ ሰዎች እንዲሰሙት፣ ሰዎች ሲሰሟቸው ነው። ከዛ በኋላ ፓስተሮቻቸው እንዴት ነው በፌስቡክ ላይ መሰማት ጀምረዋል። ስለዚህ ምንም ቢሆን መድረክ መስጠት አለባቸው የተባሉት። ስለዚህ ዛሬ ስለ ፌስቡክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሄሉዬ ሰላም ላንቺ ይሁን። ከመይ ውዒልኪ? ጽቡቅ፣ ኣነ ጽቡቅ፣ ውሽጢ inside outside ሁሉ ሰላም። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከኛ ጋር እግዚአብሔር እንደነበረ፣ እቺ platform እግዚአብሔር ራሱ create እንዳደረጋት ዛሬ ይኸው ሽሚያ ነው።
ዛሬ ፌስቡካችን እናቴ ኦንላይን ላይ ከማታ እስከ ጠዋት ድረስ እቺ ፌስቡክ ተርገበገበች ልቧ። አቤት አከበረ እኮ እግዚአብሔር። እኔ ከእናንተ ጋር አለሁኝ፣ እኔ ነበርኩኝ፣ እኔ ነበር የመረጥኩኝ አለ። ስለ ፌስቡክ አመሰግንሃለሁ፣ ስለ ፌስቡክ አከብረሃለሁ። ከእኛ ጋር እንዳለ እግዚአብሔር ሰዎች ያውቁ ዘንድ፣ ትልልቅ የተባሉ ሰዎች ያውቁ ዘንድ ስለቀላቀልክን፣ አንድ ስላደረግከን፣ አቤት የኔ ጌታ ቀላቀለን እኮ ጌታ ቀላቀለን፣ አንድ አደረገን። ውይ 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 ውይ፣ ኢየሱስ ክርስቶስ ጌታ ነው። ቀልቀል አደረገን። ማነሽ፣ ወዴት ነሽ፣ እንዴት ነሽ ብሎ ነገር የለም። እግዚአብሔር ባለበት በዛ አርነት አለ። እግዚአብሔር ባለበት ዛሬ ማታ ባለን በፌስቡክ ስርጭታችን ላይ እየመጣችሁ ፈውስ እንድትካፈሉ፣ ዛሬ በምናደርገው በፌስቡክ ፕሮግራማችን ላይ እየመጣችሁ ቃል እንድትሰሙ። አቤት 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 አቤት፣ ለሁሉም ጊዜ አለው። አመሰግናለሁ፣ አመሰግናለሁ ጌታ ሆይ ከኔ ጋር እንዳለ፣ ከፌስቡክ ዘበኞች ጋር እንዳለ፣ ከፌስቡክ ዘበኞች መንገድ ጠራጊዎች ጋር አንተ እንዳለ፣ መርከባቸውን አውሱኝ ብለህ ዛሬ እኮ መርከባችንን ነው የተዋሱት። የናቋትን ፌስቡክ መርከባችንን ተዋሷት። መርከባችንን ተዋሷት። እግዚአብሔር እቺ ማናት? እባክሽ ተዋት። Church አታ church አጥቼ አይደለም፣ አፉን ከፍቶ እዚህ ሀገር church ሃ ሃ ብሎ ወገኔ፣ እግዚአብሔር በሰጠ በ platform ላይ ስትቀመጥ success ነት ታገኛለህ፣ ተቀባይነት ታገኛለህ። እግዚአብሔር ማንም church የመሄድ access የሌላቸውን እኮ ነው በየጓዳ ደርሰው። የፌስቡክ ዘበኛ፣ የፌስቡክ ፓስተር ማናት ወዴት ናት ሲባል እግዚአብሔር በታምራት እየሰራ፣ እግዚአብሔር በታምራት እየመጣ በግድ እኮ ነው የተቀበላችሁት። እኔ ውስጥ ያለውን ጸጋ ለመቀበል እኮ እግዚአብሔር ስንት ተዋጋ በፌስቡክ ላይ፣ ሚስጥራቸውን ሲገልጥ፣ በቃል ሲያስተምራቸው የፌስቡክ ዘበኛ እንዳልተባል፣ የፌስቡክ ፓስተር እንዳልተባልክ የእኛ ፌስቡክ ዛሬ መርከባችንን ተዋሳችሁ፣ መርከባችንን ተዋሳችሁ። ፌስቡክ ጌታ ይባርክሽ። ፌስቡክ በአንቺ እግዚአብሔር እያለፈ ስለነበረ ስለ ፌስቡክ፣ ስለዚህ ስለ ማርክ እግዚአብሔርን አመሰግናለሁ። ዛሬ ፌስቡክ ጭንቅንቅ አለች፣ የአየር ላይ church ሆነች፣ ተጨናነቀች። አቤት አቤት፣ church አትሄዱም እንዴ? ፌስቡክ ምንድን ነው? እነዚህ በራሪዎች ምናቸው ማይታወቅ፣ አመጣጣቸው ማይታወቅ፣ ራሱ የተባረሩ ይሁን የተገፉ የ church ነው የምታመልከው። ያቺ ግን የት ነው የተጠመቀችው? ኢየሱስን አግኝታለች። ንግግሯ ምን ይመስላል ሳይባል እነ ጴጥሮስ እኮ ሲናገሩ ከንግግራቸው ነው የታወቁት። ምንድን ነው የሚያወሩ ሲባል ወንጌል ነው። እነዚህማ ከኢየሱስ ጋር ነበሩ እንጂ ፌስቡክ ይኖሩ፣ ባህር ዳር ይኖሩ፣ ወንዝ ዳር ይኖሩ ማን አወቃቸው? ስለዚህ ዛሬ ምክንያት አለኝ። ስለምን? ስለ ፌስቡኩ አመሰግናለሁ። ተባረክ። ሃሌሉያ። ይሄን ካልኩ ይበቃኛል። እኔ ሌላ ነገር ሳይሆን ነገሩን ልነግራችሁ ነው። እኚህ ድምፅ ሰምቼ ነው። ጌታ ሆይ መድረክ እንትና ጋብዘውኛል ልሄድ። ጌታ እንዳትሄጂ፣ እንትና እኮ ጋብዞኛል፣ እንዴት ነው መድረክ ሄጄ ትንሽ እንደው ለመታየት ሰዎች እንዲቀበል። No, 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 no፣ እንዳትሄጂ፣ መድረክ ምናምን የለም። ምንድን ነው platform ሽ ፌስቡክ ላይ ነው። ዝም ብለሽ ጩሂ፣ ዝም ብለሽ ተናገር። እቺ የሆነች ነገር የሆንኩ ነገር አይደለም፣ የሆነ ነገር ገብቶብኝ ነው። የሆነች ነገር ሳይሆን የሆነ ነገር ገብቶብኝ ልጄ እያለቀሰ እኮ ነው። ትዝ ካላችሁ ከኔ ጋር አብራችሁ ፌስቡክ ላይ 9 ዓመት ስታገለግሉ የነበራችሁ፣ ልጄ እያለቀሰ pram እየጎተትኩኝ pram እንዲህ እንዲህ እያደረግኩ ነበር ሳገለግል። ሞኞኜ ነው አይደለም፣ ድምፅ ሰምቼ ነው። ሞኞኜ ነው። ልጄ እየጮኸ pram እንዲህ እያደረግኩ ለእናንተ የምትከፍሉኝ ደሞዝ እንዳይቀር አይደለም። ይኸው ጊዜ መጣ። ፌስቡክ busy ፌስቡክ ፓስተሮቻቸው መድረክ ያልሰጠቻቸውን ወንጌላውያኖች ያስተዋወቀች፣ ወንጌላውያኖችን በሰው ዘንድ ተቀባይነት እንዲኖሩ ያደረገች። ሊረሱ ይችላሉ፣ ሊረሱ ይችላሉ። አንዳንዶች እኮ ይረሳል። በዙሪያቸው ሀይ ሆይ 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 የሚላቸው ሲሉ የተደረገላቸው ምናምን ይረሳሉ። ፓስተሮቻቸው ቦታ ሳይሰጧቸው ቁጭ ያሉ፣ ፌስቡክ ላይ መጥተው በሰው ልብ የተቀመጡ፣ ለፌስቡክ ላይ በጣም የሚያገለግሉ፣ ፌስቡክ ነው ባለውለታቸው። እግዚአብሔር ያን platform መድረክ አልሰጥ ያለውን በተለያየ ቦታ ያለው አስቀመጠና ስንገፋ፣ ስንሰደብ፣ ስንተች ዋጥ አድርገን ልንተው ነው። ጌታ እኔ ልተው ነው፣ በቃ ተነስቼ የሆነ ነገር ላስተዋውቅ ነው ስል ልጄ እኔ እኮ እዚህ አለሁኝ፣ እኔ እኮ እዚህ ከአንቺ ጋር ፌስቡክ ላይ አለሁኝ ሲል እግዚአብሔር ጊዜ አመጣ። አሁን የፌስቡክ church በአየር ላይ በቃ ጭንቅንቋ ወጣ፣ ጭንቅንቋ ወጣ። አምስቱ office ያለባቸው ሁሉ ተዘርግፈውባት በቃ ኔትወርኩ ጭንቅንቅ። ለዚህ ነው እኔ አንዳንዴ ምገባ እግዚአብሔርን አመሰግናለሁ፣ ምክንያት አለኝ። ስለዚህ ዛሬ ነው የመጣሁት። እንዳያችሁት ተነስቼ ቤት ውስጥ ብስውል ለምንድን ነው stress የሚይዘኝ? ጸለይኩ፣ አነበብኩ፣ ጌታዬን ፈለግኩ፣ ድምፁን ሰማሁ፣ ከአባቴ ጋር እያወራ ቆየሁኝና ዛሬ ላይ ደግሞ ምን ማድረግ አለብኝ? ለምን አፍሪካ ጆርናል ሆኜ አልቀርብም? የሚገርማችሁ ይሄንን ልብስ የሰፋሁት እኔ ነኝ። እንዴት ሰፋሽ በሉ። ይሄንን ልብስ የሰራሁት እኔ ነኝ። በደንብ ስሙ።
አንድ ታንዛኒያ የምትኖር አንድ ጓደኛ ነበረች እና ከታንዛኒያ ፀጉሯን ሰራት ነበረ። ከታንዛኒያ ስትመጣ ይሄንን እንዲህ 1 ሜትር ጨርቅ ይሆን ምናምን ጨርቅ ይዛልኝ መጣች። ጨርቅ ነበረ፣ ይሄ ጨርቅ ነው ይዛልኝ የመጣችው ማስታወሻ ብላ። እነሱ ሀገር ይሄ የአፍሪካ ወርታች ባሳያችሁ ጥሩ ነበረ፣ አይታይም። Anyway እንደ ጠረጴዛ ጨርቅ ነው፣ ይዛልኝ መጣች። ከዛ በኋላ ቁጭ ብሎ ቆይቷል፣ ቁጭ ብሎ ቆይቷል። እና እንዲህ ዛሬ ታዲያ ለምንድን ነው African ሆኜ ማልቀርበው አልኩኝና ሄድኩና እህታችሁ ይሄንን የጠረጴዛ ጨርቅ እኩል እንደዚህ ነው ያጠፍኩት። እኩል እንደዚህ ያጠፍኩትና ይሄ ክቡን በመቀስ ቆርጬ አወጣሁት። ይሄ ክቡን በመቀስ ቁረጥ። ምንም calculation ሲንጀር እውቀት የለም። ወደታች እንዲች እጥፍ አረኩትና ይሄ ዙሪያውን በመቀስ፣ ይሄ አንገቱ በመቀስ የተቆረጠ ነው። አንገቱን ቆረጥ አደረግኩና እዚህ ጋር ያያችሁት በጥቁር ክር በመርፌ ወዲያው ሸብ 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 ሸብ፣ በዚህ በኩል ሸብ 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 ሸብ፣ አፍሪካ dress አያችሁ። ወዲያው በጥቁር ክር እዚህ ጋር፣ በጥቁር ክር እዚህ ጋር ሰፋሁትና ከዚህ ጋር አንገቱ ጋር የተቆረጠውን እቺን እዚች ጋር እንደ ሪባን አረኳት። አያችኋት? እቺን እንደ ሪባን ከጠርዙ ጋር ቁርጥ አድርጌ ደግሞ ዙሪያውን እቺ ጥቁር ኮፍያ ያለፈ ጊዜ ሳረጋት የነበረች ጥቁር ኮፍያ የለችም። ያቺ ጥቁር ኮፍያን አመጣውና እቺንም በመርፌ ሳብ ሳብ አድርጌ ገጠም እዚች ጋር፣ እዚህ ጋር አመጣሁና ዙሪያውን አፍሪካ ወጣ ብል አሁን እነዚህ ፈረንጆቹ beautiful። ሲንጀር አልገዛው፣ ጭንቅላቴን አላስጠበብኩ፣ ምን አላልኩኝም። ብቻ እግዚአብሔር አመጣልኝ፣ idea ዎች አመጣልኝና ይህንን የጠረጴዛ ጨርቅ አንገቱን በመሃል ቁርጥ፣ በዚህ በኩል በመርፌ፣ በዚህ በኩል በጥቁር ክር። ከዛ በኋላ እችን ጥቁር ኮፍያ ታውቃታላችሁ አይደል? ጥቁር ኮፍያ እችን ከአንገቱ ጋር የተቆረጠችውን እዚህ ጋር ልጥፍ፣ እዚህ ጋር ድርግ፣ አፍሪካ ጆርናል፣ እችን ከኢትዮጵያ፣ አለቀ። ታዲስ ይኸው ልብስ፣ ወይኔ የአፍሪካ ልብስ ደግሞ ገዛች። No, no, no፣ ቆይቷል። የሆነች ታንዛኒያ የጠረጴዛ ጨርቅ ነው ስር ያመጣችልኝ። አዎ ከምሬ እኮ ነው። ወዲያው የአምላኬ መንፈስ ከአንገቱ ጋር ቁርጥ አደረኩና ደርግምግምግም ይኸው አላማረም። ይኸውላቸው ይሄ የሆነ ከምሬ አሁንማ እቺን ዘዴማ ጌታ አስተምሮኛል። እኔ መንፈስ ቅዱስ ነው የሚያስተምረኝ። አሁን በየአይነቱ አፍሪካ shop ሄጄ እገዛለሁ። አፍሪካ shop ገዝቼ ብቻ ከአንገታቸው ጋር እየቆረጥኩኝ እንደዚህ ያለ ጥቁር ኮፍያ 1 ፓውንድ እየገዛሁኝ ተነስቼ ሪባን እዚህ እዚህ እያደረግኩኝ የተለያየ መጣው። በቃ መዘርጋት ነው። ናይጄሪያ መምሰል ነው። ጋና መምሰል ነው። ኢየሱስ ያድናል። አያችሁ። ከዛ ከምሬ ነው እኮ ሙያ ተማሩ፣ ራሳችሁን እንዲያስደስቱ፣ ራሳችሁን እንዲህ ማስደሰት። እኔና ንፍጥ እንግዲህ አንለያየም። አየሩ ይሁን ምኑ አይታወቅም። ከዛ ደግሞ easy የአንገቱ ይሄ አንገቱ የዳንኤል ዘመድ ናት የሆነች long time ago የአንገቱን ነጭ ናት ገዝታ የሰጠችኝ፣ የአፍሪካ ነው ብላ የሆነ ቦታ ለእርዳታ ሄዳ ነበረ መሰለኝ የሱ ዘመድ እንደዚህ ያለውን ይዛልኝ መጣች እና ከያለበት ሰብስቤ ይሄኛው አንዱ ሲጠፋ እናቴ ይሄን ቢጫ ደግሞ ይዤ መጣሁ። ይሄንን ደግሞ ይሄን ይዤ መጣሁ። ያው ቢጫ አይደለ warning ለጠላት ወይ መድኃኒዓለም። እናንተ እኮ በቃ ትጠይቃላችሁ ሁሉንም ነገር ጠየቅ ጠይቅ፣ ምንድን ነው ጠይቁ ጠይቁ፣ ለነገሩ ጠይቁ፣ ችግር የለም። ከዛም ሲቀጥል ደግሞ simple የሆነ ነገር ነው የምነግራችሁ። አበባ ገዝታችሁ አበባ ማስቀመጫ የለኝም፣ ወይኔ አበባ። አንዳንድ ሰዎች አበባ ይዛችሁ ሄዳችሁ ቤታቸው አበባ ማስቀመጫ የሌላቸው ሰዎች አሉ። ወይኔ አበባ ማስቀመጫ የለኝም፣ ወደ ወገቡ ጋር እንደዚህ ያለ፣ እንደዚህ ዝርግት ያለ፣ እንዲህ ጠመም ያለ፣ እንደዚህ ያለ አያስፈልጋችሁ። Simple በሆነ ተጠቅማችሁ ከምትጥሉት አበባ ማስቀመጫ የምታደርጉት example ላሳያችሁ። ይሄ አበባ ማስቀመጫ አያችሁት? ምንም እዚህ አሁን እዚህ ስር ምን የሚደበቅ አለ? ይሄ ጓዳ አይደለ፣ ውስጡ የሆነ የታሰረ ነገር እንትን አትሉ፣ የማይታይ color ምናምን። ከፈለጋችሁ ደግሞ የማይለቅ spray መንፋት ትችላላችሁ። አሁን እዚህ ጋር ቀጠን ቀጠን ያሉ በጣም እንደው ውበታቸውን የጠበቁ ሞዴሊስት የሚመስሉ የአበባው እግር ነው የሚታየው። ቢታይ እንኳን ሞዴሊስት እግር የመሰለ ቀጠን ያለ የአበባዎች እግር ነው የሚታዩት። እና ይኸውላችሁ ይኸውን አበባ ማስቀመጫ simple በሆነ ምንም ገንዘብ ሳታወጡ ውስጥ ያለውን ነገር ተጠቅማችሁ በልታችሁ ከጨረሳችሁ በኋላ ይሄንን ከምትጥሉ የሚገርማችሁ ነገር አደገኛ የአበባ ማስቀመጫ ደስ የሚል፣ እንደውም እዚህ ውስጥ የሚለጠፉ ነገሮችን አምጥቼ ነው ማሳያችኋለሁ። የሚነፋ የማይለቅ ነገር አለና ወገብሽ ላስቲክ አድርገሽለት ነው? ኧረ አላረኩም፣ ምንም የለም። ይኸው የአፍሪካ ልብስ ምን ወገብ ላስቲክ ያስፈልገው? ምንም በዚህ በኩል በክር፣ በዚህ በኩል በጥቁር ክር፣ አለቀ ጉዳይ። ምን ላስቲክ ምናምን አስፈለገው? አይ ዛሬ እኔ ምግብ ላይ አዋጅ አውጃለሁ፣ አልበላህም ምግብ ብዬ ዛሬ እኔ ቃል ስበላ ነው ያልኩት። ጌታ ይመስገን። ለዛ ነው ሆዴ ጠፋባችሁ፣ ሆዴ ጠፋባችሁ። እስኪ እናንተ ዝም ብላችሁ ዊንታዬ ዝም ብለሽ ስሚ እስኪ፣ ጌታ ይባርክሽ። ስለዚህ እንደዚህ ያለ አበባ ማስቀመጫ ቀላል በሆነ መንገድ ቤታችሁ ስትፈልጉ፣ ሳሎን ቤት ስትፈልጉ ከምን ይኸውላችሁ እዚህ ጋር አሁን መዓት ነው ያለኝ እኔ፣ እግዚአብሔር ይመስገን። አያችሁ የሚያማምር እግር ነው ያለ እዚህ ጋር። እግሩ አልታጠበም፣ ጥፍሩ አልተቆረጠም ምናምን ብሎ ነገር የለም። እንዲያደርጋችሁ ቆንጆ ማድረግ ትችላላችሁ። ይሄ ነገር ከምንስ ነው የተሰራው? በእናትሽን ንገሪን እንዴት ነው ካላችሁን፣ በጣም simple በሆነ ነገር የሚገርም ነገር ነው። ይሄው ይሄ ማለት ነው። ይሄንን ቡና አንድ ቀን ቡና ጠጥቼ፣ ቡና ተገዝቶ እንደዚህ ያለ ቡና ትገዛላችሁ አይደለ? ይሄ ቡና የተፈጨ ቡና፣ የተዘጋጀ ቡና። ይሄንን ቡና ጠጥቼው ሌላ አበባ ማስቀመጫ አለኝ። ከምሬ ነው የምላችሁ። ሌላ አበባ ማስቀመጫ አለኝ። ግን ይሄ ቡና እንትን ብዬ ያለው ለምንድን ነው ይሄን አጥበሽ አበባ ማስቀመጫ ማታደርግ የሚል ነገር ሲመጣልኝ ጊዜ ኧረ ጉዴ አልኩና ይኸውላችሁ ውስጡ ለነገሩ ፓስታ አለ። የፈልጋችሁ ነገር ማስቀመጥ ትችላላችሁ። ይሄን አረኩና ለየታችሁ ይሄንን ወደ recycle እችን ጥሬ ጋረኩና ወይ አምላኬ፣ አንተ እኮ የኔ አስተማሪ ነህ፣ አንተ እኮ የኔ ባለሙያ፣ የኔ ቅንጅት ብየዋለሁ ጌታዬን። ተነሳውና ቡናውን ጠጥቼ ከጨረስኩ በኋላ ይሄውላችሁ ይሄን የመሰለ የሚያምር አበባ ማስቀመጫ የሚያምር፣ ለዛም ንጹህ ውሃን ታያላችሁ ስትፈልጉ። አንዳንድ ጊዜ ደግሞ ቆይ ነገ ያመጣላችኋል የደረቁኝ ቢጫ የሚመስሉ የ tree እንትኖች leaf ኦች ወይም ደግሞ ገለባ እንትኖችን ቅጠሎችን አምጥታችሁ ከስር ብታነጣጥፉ ምናምን በጣም ያምራል። ይኸው ቡናውን ጠጥታችሁ ከላይ ያለውን recycle፣ እዚህ ጋር ያለውን ፍንትው አድርጋችሁ አጥባችሁ አበባ ማስቀመጫ እንጂ ወይኔ አበባ ማስቀመጫ የለኝም እኮ እያላችሁ እስቲ አበባ ሰው ይዞላችሁ ሲመጣ አንዳንድ ሰዎች እዛ ጠረጴዛው ላይ ቁጭ አድርጊ፣ ይሄው እንዲያለ አበባ። እኔ ማስተምራችሁ የዘበና የነ ዶልቼ ጋባና የነ ሸኔልን አላስተምርም። የለም የለም የለም። በመጠን ኑሩ ተብላችኋል። በመጠን ለሚኖረው ለድሃ ነው እኔ ማስተምረው። እንደኔ ቢጤ ያለው ድሃ የዚህን ዓለም ድሆች ጌታ መርጧቸዋል ብላ ይሄ ራሱ ማናት ዲዛይነሯ? ዲዛይነሩ ማን ይሁን ወይ አምላኬ። ይሄው ቡና ጠጥታችሁ ከላይ ያለውን ወደ bin ጨምራችሁ እጥብ አድርጋችሁ የሚቀጥለው ደግሞ የማይለቅ spray አለና እንዲህ zigzag ምናምን አበባ ፑ ጩ ምናምን አድርጋችሁበት ራሱ አዥጎርጉራችሁ ስትፈልጉ ማስቀመጥ ትችላላችሁ እንጂ አበባ እንዳይቸግራችሁ። እንትን ምን ስሙ ስፓጌቲ ማስቀመጫ ከፈለጋችሁ ይኸው አለቀ። ቀለል ባለ ዘዴ በመጠን መኖር። አሁን እናንተ ብታዩ ይሄ አሁን ፈረንጆች ቢያዩ በቃ ዲዛይን ነው ይመስለው። ዲዛይን እነሱ simple የሆነ ዲዛይን፣ እኛንን በቃ የተጣመመ የተዥጎረጎረ እንደዚህ ያለ ጉራ ብቻ የምንፈልገው። ወይ እኔ ራሱ ማንም ሊሰራኝ በማይችል እኮ ዲዛይነር ራሱ ኢየሱስ ክርስቶስ ነው። እነ ዶልቼን ጋባና ለብሼ እኔ faint የምነቅል ሰው አይደለሁኝም። የእኔ ዲዛይን ራሱ ማንም ሊሰራው የማይችል እኮ ነው። እንዴ እኔ ራሱ ዲዛይን የተደረግኩት እኮ በሌላ ነው። አንድ የሆኑ ስማቸውንም እዚህ ጋር ያልጠራም፣ ሴት ለሴት ወንድ ለወንድ ናቸው ሁሉም ዲዛይነር ስማቸው። አምላክ መጠረግ አድርጎ ጓዳ ከተታቸው፣ ጓዳ ከተታቸው። ወይኔ አቤት መንገዱን ሳይ እነትዬ ዲዛይነር፣ እነትዬ ቁቁ፣ እነትዬ ስፒሎች፣ እነትዬ ምናምኖች መንደሩ፣ ሰፈሩ፣ ቀበሌው ላይ ሙልጭ ብለው የሉ። የት እንደገቡ ክትትትትትት ብለው አንድ ቃል መጣልኝ። ትናንትና drive እያደረኩ ከሆነ ቦታ ስመጣ ግብፃውያኖችን እግዚአብሔር ሊመታ ሲፈልግ አሁን በከተማው አልፋለሁ አለ። በከተማው እግዚአብሔር ያልፋል፣ የግብፃዊን ቤት ይመታል፣ ደሙ ያለበት ግን ያልፋል። አይ አምላኬ በቁጥጥር ስር አዋለው ከተማውን፣ ራሱ የራሱ ምድር እንደሆነ ምድሪቷን ራሱ እንደሰራ ራሱ እግዚአብሔር ጸጥ አደረጋት። ራሱ ጌታ እያለፈ ነው፣ እያየ እየተመለከተ ነው ያለው። አቤት የኔ ጌታ፣ ክብር ለአምላካችን ለእግዚአብሔር ይሁን። ይሄንን ሙያ ከነገርኳችሁ ያው መቼም ሁላችሁም ሀሳብ ትካዜ ምናምን አለባችሁ። አሁን ያው እኔ ይሄንን color color ሳይ ደስ ነው የሚለኝ። ክብር ለኢየሱስ ይሁን። አሁን ከእናንተ ጋር እንግዲህ simple በሆነ በቃ ትናንትና ቂጣ ጋግሬ ጨጨብሳ ምናምን በልተናል። ዛሬ ደግሞ የምንበላው የሚገርማችሁ ነገር እግዚአብሔር ይመስገን ብዙ ሰዎች በ inbox ልካችሁልኛል።
እኔ እንደው ለጨዋታ ነበረ። ብዙ ሰዎች ይኸውና ምጣድ ይዘው ወደ ኩሽና ገብተው ቂጣ እየጋገሩ ይታየኛል ስል አንዷ ብላለች፣ እኔ ኩሽና ነበርኩ አለች። ቀጥታ አንቺ እያወራሽ እኔ ኩሽና ገብቼ ቂጣ እየጋገርኩ ነበር አለች። ሁለትና ሶስት ልጆች የሰሩትን ጨጨብሳ ቡና አድርገው ሻይ አድርገው አቅርበው፣ ፀሐዬ በእውነት እኔንም ከመኝታ ያስነስተሽኝ ቂጣውን ጋግሬ በላው ምናምን ሲሉ ደስ አለኝ። እግዚአብሔር ይመስገን ሰዎችን ለመልካም ነገር ማነሳሳት። ስለዚህ ዛሬም ደግሞ እኔ ወይኔ በዲዛ ምናምን አይደለም አሳያችሁ፣ እንዳልኳችሁ ባህላዊ አስተማሪ አሁን እንዲህ በምግብ ደረጃ በምናምን ደረጃ ሰዎች በአቅማቸው እንዴት አድርገው መደሰት ይችላሉ፣ እንዴት ደስ ሊላቸው ይችላል፣ እንዴት ሊያደርጉ ይችላሉ በሚል ነገር ነው የምሰራው። እና ዛሬ እንግዲህ ልበላ ያሰብኩት ደስ ያለኝ ነገር በሶ ጭብጥ፣ በሶ የሌላችሁ ሰዎች ካላችሁ ምንም አደርጋችሁ አልችልም። ዝም ብላችሁ በሀሳቡ በሶ እንደበላችሁ ብቻ አስቡ። በሶ በልቻለሁ፣ በሶ በላሁ እያላችሁ ወይም አስቡ እንጂ ካላችሁ ዘላችሁ በሷችሁን በሶ ጭብጥ ለመስራት፣ ከሌላችሁ እንግዲህ ውይ በሶ አለዱ ለበሶም ጊዜ ለሁሉም ጊዜ መጥቷል። እንግዲህ በሶ ቆንጆ በሶና ቆንጆ የቱርክ ሻይ ምንም ብዙ በሌለበት ቦታ ያንን ነው ዛሬ ደግሞ ምሳዬን የምበላው። እንደዚች ያለች የቱርክ እንትን ካላችሁ አገር ሰላም ሲሆን ህንዶች shop ሄዳችሁ ስትፈልጉ መግዛት ትችላላችሁ። ፓኪስታኒ ሱቅ፣ ህንድ ሱቅ ሄዳችሁ ይችኛዋ ወይ በ1 ብር በ2 ብር መግዛት ትችላላችሁ። እንዲህ ሻዩ ቀይ ሆኖ እየታየ እንድትጠጡ ከፈለጋችሁ እንደዚህ ያለውን ነገር ሰርታችሁ ቁጭ ብላችሁ Bible ኣችሁን ይዛችሁ እየተዝናናችሁ መዋል ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። አሁን ቆንጆ የበሶ ጭብጥ easy በሆነ፣ አሁን ደግሞ ሳይንቲስቶቹ ሎሚ ነበረ፣ ከሎሚ ደግሞ jump አድርጓል፣ ዝንጅብል ብሉ ነው፣ ዝንጅብል ጠጡ ተብለናል ብላ አንድ ጓደኛዬ ደውላ ነግራኝ ነበር። ወይ ጌታዬ፣ ወይ ዝንጅብል፣ ወይ ሎሚ፣ ወይ ዘንድሮ፣ ወይ ዘንድሮ የቅመማ ቅመም መቆጫ ሆናችሁ ልትቀሩ ነው እንግዲህ፣ የቅመማ ቅመም ፋብሪካ። አሁን ደግሞ ዝንጅብል በደንብ ብሉ ተብሏል። የዝንጅብል ሻይ፣ የዝንጅብል ሻይ፣ ወይኔ መፍጫ የለኝም፣ እንዴት አድርጌ ነው? ይኸው ዝንጅብሉን ላጥ አድርጋችሁ በዚህ እንዳላችሁ ደስ የሚለኝ አንዳንድ ጊዜ እንኳን ከ middle class ወይም ደግሞ በመጠን ከሚኖሩ ቤተሰቦች አመጣኝ። የቦሌ ልጅ ብሆን ዛሬ ጉዴ ነበረ በሆነ። እነ ቦሌ ቡልቡላ ሰፈር ካላችሁ ጉድ ነው የምትሆኑት። እኛ ሀገር በወፍጮ ሚጥሚጣ ተድጦ ወፍጮ ቤት 50 ኩንታል ጤፍ ተሸክመን አስፈጭተን፣ አቤት የሰማይ አምላክ እግዚአብሔር እኮ ትልቅ ነው። ስለዚህ ይሄንን ከፈለጋችሁ የሙቅ እህል አለኝ። ጨብጭው፣ ምን ይልሻል? የሙቅ እህል ጨብጭው። ምንም ዘንድሮ የበላ ሁሉ ይጠቅማል። ምንም ጨብጭው፣ የሙቅ እህል ይሁን የሙቃሙቅ እህል ይሁን ጨብጭው ዝም ብለሽ። ወይኔ ሳቁ፣ ሳቁ፣ ሳቁ። ጠላት አስቆዝም። እኔ አሁን ለደቂቃ ትናንትና አልፌዋለሁ በእግዚአብሔር ቃል ኮሮና የሚባለውን ሲያስለኝ ሲያስነጥሰኝ ምናምን አልሰማሁም። እኔ አልሰማሁም። እኔ ጋር አልደርስም። እግዚአብሔር ይገስጽ። ኢዮብ ምዕራፍ 14 ላይ ደግሞ የሰው ልጅ እድሜ ተወስኗል፣ ገደብም አበጅቶለታል ስለተባለ ጊዜ ከደረሰ ሄዳለሁ፣ ካልደረሰ ግን ንቅንቅ የለም። ይሄንን ስማ ብዬ ኢዮብ ምዕራፍ 14ን አንብቤለት ለኮሮና ጸጥ ብያለሁ። ከምሬ ነው። ከዛ ትናንት ይኸው ዛሬ ደግሞ ምን ላድርግ ስል ኮሮናን ማሰብ የለብኝም፣ ማጥፋት ማሰብ ያለብኝ ጌታን ብቻ ነው። ጌታን። ከዛ በቃ እንዲህ ዝንጥ ምናምን ስትል ኮሮና ነው የሚለው። ኮሮና ራሱ ሰይጣን ነው። እግዚአብሔር ይገስጸው፣ ይደነግጣል። ዝንጅብል ስለው ኮሮና ኧረ ኧረ ይኸው ከምሬ ናችሁ። ኧረ አሁን እዚሁ በዚሁ ራሳችሁ ኮሮና እንደያዛችሁ ሰው faint መንቀል ትችላላችሁ። ስታስቡት ሙቀት ሙቀት ጭንቅላታችሁ ድው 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 ሙቀታችሁ ይጨምራል። ከዛ ልባችሁ ድው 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 ይላል። ከዛ ደግሞ ተነስቶ ሊያስላችሁ ጎሮራችሁ ምናምን ትን ይላችሁና ወደ wrong side የምትጠጡት ውሃ ከሄደ ሳሉ አያቋርጥም። ወይኔ አምላኬ ማን ጋር ልደውል አሁን? እንደሆነ ኦንላይን ላይ ፌስቡክ እንዳሁን ነፍ ነው የምትደውሉት ሁሉ ያነሳላችኋል። አሁን ድሮ እኮ ስትደውሉ ማያነሳላችሁ አገልጋዮች አሁን ስትደውይ ኧረ ወዲያውኑ ብድግ። እግዚአብሔር ይመስገን ደግሞ Western Union ም አይሰራም። ብር በምን በኩል ነው የምትልኩት? ብር የሚልኩትም ሰዎች በአሁን ሰዓት ራሱ ከዛ መቀበልና መውሰድ ምናምን ስለሌለ አይልኩም። እግዚአብሔር እኮ በብዙ መንገድ እኮ ነው ያሳረፋችሁ። ህዝቡ ተበላ፣ ቅድስናውም ገንዘቡ ምናምን ሲበላ እግዚአብሔር ሁሉ ነገር ሲጥ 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 ጸጥ የለም። አሁን ራስህ አግኝ ነው። ይኸው ጭቅጭቅ እንደዚህ ልቡ እስኪጠፋ ድረስ አረ እንደዚህ ያለ ደግሞ የአማረ መቆጫ የለኝም ምናምን ምናምን ካላችሁ በእንትኑ ላይ ውቀጡ። በምንድን ነው ስሙ? በመክተፊያው ላይ አድርጋችሁ ድፍጥጥ አድርጉት ብቻ፣ አለቀ ጉዳዩ። ከዛስ ማንቆርቆሪያ፣ እኔ ለሚስኪን ነው ማስተምረው፣ ለሚስኪኑ እንዴት አድርጎ ማድረግ እንደሚችል። ማንቆርቆሪያ፣ ደህና ማንቆርቆሪያ ከሌላችሁ እንደዚህ ያለ ድስት የሌለው ሰው አለ? እንደዚህ ያለ ድስት ቤቱ የሌለ የለ የለም። በድስት ሻያችሁን አፍሉ፣ አለቀ። ይሄንን እዚህ ውስጥ ክትት በቃ። ዝንጅብል እዚህ ውስጥ ከከተታችሁ ማንቆርቆሪያ የለኝም ምናምን የለም። ይሄው ይህንን ማንቆርቆሪያ ነው። በዚህ ዝንጅብሉ ልቡ እስኪጠፋ ድረስ አንተክትኩት። ባህላዊ ሕክምና የሚባለው ይሄ ነው። ባህላዊ የኑሮ ዘዴ። ኧረ ምንድን ነው አንተ ደግሞ ከየት ነው የመጣኸው? ጌታ ይገስጽ። እስቲ ናውጣ። ማነህ? ዘሎ ገባ። ይኸው ይሄን ታደርጉና ሻይ በድስት እንዳልኳችሁ እኔ ባህላዊ ነገር ለሚስኪኑ በመጠን ለሚኖሩት ነው። በምትፈልጉት በቤተሰቦቻችሁ መጠን ሻዩን ማፍላት ትችላላችሁ። እንዳልኳችሁ በሶ ከሌላችሁ ምንም ላደርጋችሁ አልችልም። እኔ በሶ ውልብ አይኔ ላይ ሲል እግዚአብሔር ይመስገን ያለፈ ጊዜ ኢትዮጵያ በሄድኩ ጊዜ አንዷ ቆሎ ገዝታ ሰጥታኛለች። አንዱ የሙቅ እህል፣ እኔ ሙቅ እህል አልጠጣም፣ የሙቅ እህል አንዷ በሶ። ቆይ ማቲው ቤንጃሚን ደግሞ ደወለ። ቆይ። Yes. What do you want? You want milk? Good boy. Okay. እሺ እንግዲህ ሁለት ሰዎች በመሀል ተነስተው milk ይሰጠን ብለዋል። ይኸውላችሁ እንግዲህ አቤት የሰራ። Good boy Benji, good boy Matthew. God bless you, okay? Love you both. Good boy. And the brother and the two brothers.
I want a little one. I want a little one.
Enough?
Yeah.
Enough?
I don't care. I just want one.
That's it. Love you. Drink Benji, okay? ወይኔ አምላኬ፣ የግዴታ ነው። ቤት ልጆች አሉ፣ ምንም ማድረግ አይቻልም። ከዛ ይሄን ታደርጉና እንግዲህ ትናንትና ቅቤ አስነጥሬያችኋለሁ። ቅቤ ያነጠራችሁ ሰዎች ካላችሁ በምትፈልጉት ያህል እኔ አሁን እቺን ቅቤ ንጥር እንትን ናት። ያው የበቀደሙ ቅቤ አያችሁት? ይኸው የበቀደሙ ቅቤ እርድ ስለጨመርኩበት እናቴ ቆንጆ flower መስሏል። ይኸው አቤት ኮሰረቱ፣ ነጭ ሽንኩርቱ፣ ዝንጅብሉ፣ አቤት አቤት አቤት። ይኸው ምክንያት በቃ በምክንያት ጌታ ማምለክ ነው። በምክንያት ቅቤ ካላችሁ ቅቤ፣ ቅቤ ከሌላችሁ olive ዘይት አቅልጡ። ችን በመጠኑ በአቅማችሁ በምትፈልጉት ማለት ታደርጋላችሁ። እንግዲህ ብዙዎቻችሁ እግዚአብሔር ይመስገን። እቺ በሶ ቀርታኛለች። እንግዲህ በምህረቱ አለች እቺ በሶ። በሶ የሌላችሁ ሰዎች የላችሁም። እናት ያላችሁ ሰዎች፣ ዘመድ ያላችሁ በሶ ይኖራችኋል። የሚገርማችሁ ኤልሳ ቆሎ የሚበላ በሶ፣ የኤልሳ ቆሎ በሶ ምንም ቃላት የለኝም። የመጨረሻ ቆንጆ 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 የሆነች እህት ናት ገዝታ የሰጠችኝና አሁን እንግዲህ እኔ ብቻ ነው የምበላው፣ በሶ የሚበላ የለም እዚህ ቤት። እኔ ነኝ ተነስቼ ቁጭ ብዬ ለጌታ ክብር የምበላው። Yes, more.
Still have milk in there.
Benji, Matthew, no, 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 don't shout. If you want. Don't worry, Benji. You want more?
Okay. Benji, still
You want more?
It's good, Matthew.
One. Enough, thank you. When you finish, put them, okay? Okay? Thank you.
ላችሁ ቤት ስር ቤንጃሚን ቁጭ ካለ ቁጭ ብሎ ነው በቃ የሚጠራና የሚያዛችሁ። መታዘዝ ነው እንግዲህ፣ ምንም ማድረግ አይቻልም። እጄ ልታጠብ ቆይ። ቤታችሁ ዘና በሉ። ከምሬ ነው የምላችሁ። በዚህ ሰዓት እንደዚህ ቀለሙ ቦግ ያለ ልብስ ልበሱ። ቦግ ያለ ልብስ፣ የሆነ ድንዝዝ ምናምን አትልበሱ። እናቴ ገና መንገዱ እስኪከፈት ድረስ እኔ ቆጥቤ ነው የምበላው። ስለዚህ አሁን ቅቤው እዚህ ጋር እየቀለጠ ነው። በቃ ቀልጧል ቅቤው። ማንተክተክ አያስፈልግም። ከፈለጋችሁ ትናንትና አንድ ልጅ ስትናገር ነበር፣ ወይኔ ፀሐይ ቂጣ ውስጥ ጨው ስትጨምሪ አላየውሽም አለች። እንግዲህ ትንሽ ጨው በደንብ አድርጌ እዚች ጋር ጨምርበታለሁኝ። ጨው ብዙም አያስፈልግም። ትንሽ ጨው አረግበትና ያው እኛ እንደሆነ የታወቅን ነን። ቆንጆ የሀገር ቤት በርበሬ አለ። ይኸው ያያችሁ፣ ባለሙያ የሰራው በርበሬ። አቤት እድሜ ለጌታ። በጌታ ያገኘዋቸው ወገኖቼ ብዙ፣ በጌታ ያገኘዋቸው በእውነት እናቴ በጣም ባለሙያ ሴት ነበረች። ቅመም እንኳን ተወቅጦ ነበር ቤታችን የሚበላው። ግን እናቴ በህይወት የለችም። እሱንም አላዝንም። አንድ ቀን ስለ እናቴ ሳወራ ደግሞ አንዲት ልጅ በቃ ይሄን መስማት አልችልም ብላ ወጥታ ሄደች። ወገኖች ጭንቅላታችሁን አሳምኑ። እኔ እናቴ ሞታለች፣ ግን ሁሉ ጊዜ እያየሁ አልነፈርቅም። በቃ እግዚአብሔር አደረክ ብዬ ውስጤ ሁሌ በልቤም ትኖራለች። ስለዚህ በጌታ ደግሞ ያገኘኋቸው ጥሩ እህቶች፣ ጥሩ ወዳጆች፣ ጥሩ እናቶች፣ ጥሩ አባቶች አሉ። እግዚአብሔር ይባርካቸው። ይሄንን አንዲት ክርስቲያን ናት አስፈጭታ የሰጠችኝ። በጣም በቃ ዶሮ ስትሰሩ ልነግራችሁ አልችልም። እዚች ላይ አንድ ሁለት ብንን ታደርጋላችሁ ከበሶው ጋራ ደብለቅ እንዲታያችሁ ነው ይሄን ያደረግኩት፣ color እንዲኖረው ማለት ነው። ከፈለጋችሁ ይኸው በደንብ አንድ አይነት color እንዲሆን ከፈለጋችሁም እንደዛ። እኔ ጠቃ ስል ደስ ይለኛል። ወይ ጉድ! ምንም ሳይበሰበስ እኮ አፌ ራሱ ምራቅ ሞላ። ከዛ በኋላ ይሄ ከሆነ በኋላ እዚህ ጋር ቅቤውን ይኸው አቅልጬዋለሁ። ትኩስ ነው። እስኪ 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 እናቴ ለምን ልቃጠል? እናንተን ሙያ አስተምራለሁ ብዬ እኔ ልቀጣጠል እንዴ? ከዛ በኋላ እንዲህ ቅቤያችሁን አድርጋችሁ፣ መቼም በሶ ማንበስበስ ማን ጠፍቶት ነው እንዳትሉ፣ በመጠኑ ታረጉና እሽት፣ ያው በራሳችሁ ልክ ነው የምታሹት። እኔ ግን ብቻዬን ስለምበላው ይኸው አማረ። በስማም ጨጨብሳ ምናምን በጥቂቱ በትንሹ። እናንተ እኮ ትንሽ ነገር ናት ያለችኝ። ትንሽ የለም መዓት ካልሆነ ምንም ነገር የለም። ባለው ተደሰቱ፣ ባላችሁ መደሰት። በስማም ይኸው ላም አለ፣ በቃ ላም። አያችሁ፣ ትንሿ ትንሿ በሶ በርበሬ፣ ትንሽ ቅቤዋን ያነጠርኳትን፣ ከሌላችሁ ደግሞ ኦሊቭ ዘይቱን፣ አለቀ ጉዳዩ። አሁን እኔ ይገርማችኋል፣ ይሄን አዘጋጅቼ ቁጭ ብዬ የተደሰትኩኝ፣ ኮሮናን አላስብ ምናምን አላስብ፣ መጽሐፌን እያነበብኩ ጌታ ሆይ ለዛሬ አኖረኸኛል፣ ለነገ አምንሃለሁ። አለቀ። ትንሽ ያዝ እንዲል ጨበጥ እንዲል ደግሞ ከፈለጋችሁ ይሄን ላም ያለውን የምትበሉ ከዚህ ትንሽ ትንሽ እችን ብቻ አድርጋችሁ ጠንከር እንዲል እዚህ ጋር ዝንጅብሉ ከውሃው ጋር እየተንቸከቸከ ነው። አሁን ደግሞ ሳይንቲስቱ ምን ብሏል? ዝንጅብል ብሉ ብሏል። የዝንጅብል ቡናችሁን ቁጭ ብላችሁ በር ዘግታችሁ ከምታለቃቅሱ ምናምን ከምትሉ ፌስቡክ ላይ church አለላችሁ። Church እስኪከፈት ድረስ ያንን እያዳመጣችሁ ክብር ለእግዚአብሔር እየሰጣችሁ እጄን ታጥቤ በእጄ ደግሞ በደንብ አድርጌ ይኸውላችሁ ጨበጥ በቃ ጥረግረግረግረግ ድስቱን ራሱ ይኸው ይሄ ራሱ እንዲታያችሁ ነው ያን ያደረግኩት። በቃ አያችሁት? እቺ አሁን እንሶስላ መስለዋል። እንሶስላ የመሰለ ጭኮ ጨጨብሳ ምናምን ይኸው እቺን ከዛ ምን ታደርጋላችሁ? ተነስታችሁ እኔ እንኳን በትልልቁ፣ okay፣ በትልልቁ እንዲታያችሁ እንዲህ እንደ ኩርኩፋ ያለፈ ጊዜ እንዳስተማርኳችሁ ጨበጥ ለቀቅ፣ ጨበጥ ለቀቅ፣ ጨበጥ ለቀቅ። ማታውቁ ሰዎች ደግሞ አላችሁ፣ የቦሌ ልጆች፣ ጨበጥ ለቀቅ እያደረጋችሁ እዚች ላይ ቆጭ በቃ በመጠኑ ማለት ነው። አይ ትልልቅ እንፈልጋለሁ፣ እኔ ደግሞ ትንንሽ ሲሆን ደስ ይለኛል። ቀስ እያላችሁ እንድትበሉ። ከዛ እቺ አሁን እቺ የምታክለዋ ዱቄት እንዴት እንደተሰራች፣ አሁን ሁሉ ነገር ባህላዊ ነው። ልብሱን ራሴ ሰራው፣ የአበባ መያዣ ራሴ ይኸው አደረግኩኝ። ከዛስ በቃ በቅቤ ራስ ያለ በቃ ጨጨብሳ ይላችኋል። ይሄ ነው። አቤት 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 ሞያሺ የኔ ጌታ አመሰግናለሁ። ዛሬም የሌለኝን ሳይሆን ያለኝን እያየሁ ተመስገን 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 እላለሁ። በሶ መዓት ሲሆንም ደስ አይልም። ይኸው ጨብጦ ሰራሁኝ። በትንንሽ፣ በጣም ትልልቅ አደርጋችሁ ላትበሉትም ስለምትችሉ እችን እንድች አድርጋችሁ ጨበጥ ጨበጥ ያለች በቅቤ ራስ ያለ ያማረ ትንሽ ደግሞ ንፋስ ላይ ቆጭ ሲል ደረቅ ጠንፈፍ ሲል ነግራችሁ አልችልም። እግዚአብሔር የተመሰገነ ይሁን። በጣም simple በሆነ ቀላል በሆነ ቁጭ ብላችሁ ቤት ተፋጣችሁ ምን ልስራ፣ ቅድም ዳቦ ጋግሬ ነበር፣ አሁንም ዳቦ ልጋግር እንዴ፣ አሁንም እራት ምን ልስራ? አበሻ ለነገሩ ምን ልስራ አይልም። ምንም ምን ልስራ የሚለው ነገር የለም። ዝም ብሎ እንትን ይኸው በጌታ በኢየሱስ ስም ይባረክ። ውሃው ተንጨከጨከ። ውሃው ከተንጨከጨከ በኋላ የዲዛይነር ይሁን የ 1 ፓውንድ ይሁን ብቻ ሻይ ቅጠል ይኖራችሁ። ይሄ ስላችሁ ደግሞ የ 1 ፓውንድ አይደለም። ይሄ ስሙን ከነገርኳችሁ እንዴ ፀሐይ ተነስታ ደግሞ የነ ሊቪቶን ሻይ ነው እንዴ የምትጠጣው እንዳትሉኝ። ይሄ የነ ሊቪቶን የነ ዶልቼ ነው እንዴ የምትጠጣው እንዳትሉ፣ እኔ ማርኩን አላሳያችሁም። ሻይ ቅጠል መሆኑን ብቻ ነው ማሳያችሁ። ኮስተር ያለ ጠንከር ያለ ቡና ለመጠጣት ከፈለጋችሁ ሁለት፣ ካልፈለጋችሁ እንደነገርኳችሁ ማንቆርቆሪያ የለኝም ምናምን ብላችሁ መስጋት የለም። ይኸው በድስት ሳያችሁን ጣል ይሄን ጣል ይሄን የሚመጣውን color እናያለን። እስቲ በቃ አሁን ሻዩ ተክተክ እያለ ማንቆርቆሪያ ባይኖራችሁ በድስት፣ ሁሉ ነገር ከደበራችሁ ደግሞ ተመሳሳይ ምግብ እየበላችሁ እንትን ከሚላችሁ በ olive ዘይት ይሁን ባላችሁ በትንሽ ቅቤ አይታችሁ ያላችን ትንሿን ቅቤ አቅልጬ ይኸው ማለት ቅቤ ቀልጧል እዛ ጋር ባላችሁ እቺ የምታክለው ስንት ወጣች? ስንት በሶ ጭብጥ ወጣ? ቆይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 12፣ 12 ጭብጥ። እችን ቁጭ ብዬ እኔ ጌታን እያመሰገንኩ ይሄን በሶ አስፈጭቶም የሰጠኝ በርበሬም የሰጠኝን ሁሉ እየባረኩ። አዎ አሁን ሻዩ ደግሞ እንደዚህ አይነት ማቅረቢያ የለኝም ምናምን ካላችሁ በኩባያም አቅርቡ። እኔ ለእናንተ እንግዲህ በሚመቻችሁ ነገር ነው እየነገርኳችሁ ያለው። ማጥለያ የለኝም ካላችሁ በነጠላ ቅዳጅ ራሱ አጥልሉ። እናቶቻችን በነጠላ ቅዳጅ ነበር ሲያጠሉ የነበሩት። ማጥለያ የለኝም ምናምን አንዳንዶች ይላሉ። እኔ የምገዛው ማጥለያ ራሱ ዲዛይነር ነው። Who's care? ነጠላም ያጠላል እኮ፣ የነጠላ ቅዳጅም ያጠላል። ብቻ ጠሎ ነገሩ ይቅረብ እንጂ። አጥልሉ እንዲያርጋችሁ ሻያችሁ። ባህላዊ የሚባለው ይሄ ነው። በነጠላ አጥልሉ፣ በምን ብቻ ይጥላልና ይምጣ። እንደዛ አይነት ነገር ከሌላችሁ በማትጨነቁ። ከዛ ስትፈልጉ በስኳር ስትፈልጉ በጨው፣ አላቅም ሀገር ቤት እኛን ጨው ድሮ ሲያጠጡ ቆይቷል። ስትፈልጉ በማር ምን ይላችኋል?
ወይኔ በእናታችሁ ብትገርም እኮ ናት እቺ ፀሐይ። የምጠጣውን በማር ነው። 1 ብር እኮ ነው። 1 ብር ከምናምን እኮ ነው ማሩ እዚያ ጋር 1 ብር ከምናምን ነው። ገንዘብሽን ማንም ከሚበላ አረብ ሀገር ያለሽ ልጅ ብትሆኚ፣ አሜሪካና ጃፓን Europe ስራ ያለሽማ ተይው። ምስኪኑ አረብ ሀገር ያለሽም ውጭ ለእረፍት ስትላኪ ሳትበይ ገንዘብሽን ለማንም ከምትልኪ ማር ገዝተሽ አስቀምጪ። ማር ጥሩ ነው። አስቀምጡ። ፍራፍሬ ገዝታችሁ አልጋችሁ ስር አልጋችሁ አጠገብ ጋር አስቀምጡ። ማሩንም ገዝታችሁ ቁጭ አድርጉ። ኦ ሻይ አፍልታችሁ ስትሄዱ የአረቧን ማር አትንኩ እንጂ የገዛሽውን ማር ከቦርሳሽ አውጥተሽ ጨምረሽ ጠጪ። አለቅ። ምን ይለኛል እንደ እግዚአብሔር ጠጪ ካለኝ አንድ ማንኪያ ማር። የስኳሩ ዘመን አብቅቷል እናቴ፣ የስኳር ዘመን አብቅቷል። ይሄ ስላችሁ ደግሞ ሌላ አይደለም። ስኳር ብትፈልጉ brown ስኳር ጠጡ። ይሄ ደግሞ clear honey ይላል። 1 ብር ከ5 ሳንቲም ነው። 1 ብር ከ5 ሳንቲም መቼም ፀሐይ አታጣም። ይሄ ደግሞ የዲዛይነር ማር አይደለም። አዎ ዲዛይኑ አምላኬ ነው። ከዛስ ይኸው እችን ደግሞ ቱርክ shop ሂዱ። አገሩ ሰላም ሲሆን ምናምን ሲሆን ተነስታችሁ እንደዚች ያለ ሶስት አራት ብርጭቆ ግዙ። 80 ሳንቲም 40 ሳንቲም ምናምን ነው። የሆነ ፓኪስታኒ ሱቅ ነው አንዷ የሰጠችኝ። እኔ ዛሬ ለችግር እናቴ ጥሩ ሆነ። ተነስቼ አሁን ቁጭ ብዬ የአፍሪካ ልብስ ለብሼ ከናይጄሪያ መጥቼ ቱርክ ገብቻለሁ አሉ። ይኸው የሰራዊት ጌታ እግዚአብሔር አባት ሆይ እጅግ አድርጌ አመሰግንሃለሁ። አባትዬ የኔ ጌታ ሁሉ በአንተ፣ ሁሉ ካንተ፣ ሁሉ ወደ አንተ ክብር ይሁን ጌታ። ሁሉ በአንተ ሆኖልኛል። ሁሉ በአንተ ሆኖልኛል። በእውነት እግዚአብሔር እኔ እናንተ እንተዋወቃለን። አመሰግንሃለሁ። ይሄም ዘመን ነበረ ለካስ ወገኖቼ። ነገር ጠሞባችሁ ሞታችሁ የምትመኙ እኔ ምስክር ነኝ ለጌታ። ሁሉም ያልፋል፣ ሁሉም ይቀየራል፣ ሁሉም ይለወጣል። መቼ ነው አገር ቤት ገብቼ እኔ እንደዚህ ቤት ኖረኝ እፎ ብዬ ሻይ ማፈላው? ታፈያለሽ፣ ታፈያለሽ። እንግዲህ ምንም ልረዳችሁ አልችልም። እችን ይኸውላችሁ ከዚች ጋር እግዚአብሔር ይመስገን አንድ ጭብጦ ወይን በሶይን ከዚች ጋር አደርግና ይሄ አሁን ብትሄዱ 5 ብር 10 ብር ይላል። ለጌታ ክብር እንግዲህ መብላቴ ነው። አዎ ቃላት የለኝም። ስራ ግሩምና ድንቅ ነው። ወይኔ አቤት አቤት! ስትፈልጉ በቆሎ ዱቄትም ካለ አምሱና ወደ በሶ እናንተ በደንብ ጎረስ ጎረስ እንዳደረግ ነው መሰለኝ ኔትወርኩ ዞር አደረገው። በደንብ አንድ ጊዜ አንዱን በሶ እንድጎርስ ነው መሰለኝ። ጌታ አዋቂ አይደለም። ኔትወርኩ ሄድ ብሎ መጣ። ወይ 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 ጉዴ ወይ ጉዴ ወይ ጉዴ ወይ ጉዴ! ቅቤውን ለኔ፣ ገብሱንም ለኔ፣ ሻዩንም ለኔ፣ ማሩንም ለኔ፣ ማሩንም ለኔ፣ ምን ለኔ አለ። ቆይ ቆይ ቆይ፣ ስራችሁ ያውጣችሁ። ምንም ማድረግ አልችልም። አንተ የማትበላ የምትበላውን ለምን ትነቅፋለህ? እሱ በበላ ሰዓት ሆዱ ሲጠግብ እኔን ያመሰግነኛል አለ እኮ እግዚአብሔር። ወይኔ አምላኬ፣ አቤት አምላኬ። አንዳንዶቻችሁ በማያገባችሁ ምክንያት መታችሁ ትረግማላችሁ። አንዳንዶቻችሁ መታችሁ ትሰድባላችሁ። እኔ እኮ ግርም እኮ ነው። እኔ በራሴ ክልልና በራሴ ቤት ስር ቁጭ ብዬ ምክንያት ፈላልጌ ኔትወርኩ ላይ ያለው ራሱ መልካም ይሁን ክፉ የአምላኬ ስራ እንዲሰማ ራሴ በራሴ እንትን ላይ ገባው። እሺ ቤቶች ሳትሉም ሳትመጡ እግዚአብሔር እንዳማመስገን እውነት እኮ ነው እንደማለት አሁን ምን የማያነጽ ነገር ነው። እኔ ነገር አልፈልግም። ዝንጅብል ጠጡ፣ ትኩስ ትኩስ ነገር ጠጡ። ለራሱ እኮ ለወሬ ፋታ እንዳይኖራችሁ እኮ ነው ይሄ ቫይረሱ ራሱ ትኩስ ትኩስን ባናት ባናቱ እዚህ ጎሮሮ ላይ 4 ሰዓትና 5 ሰዓት ይቆያል ትብላ። ስለዚህ ለወሬ ራሱ ፋታ የላችሁም። ትኩስ ትኩሱን እየጠጣችሁ ጭጭ ካላረጋችሁ ወይ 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 ወይ! ይሄንማ ጠጡ፣ ይሄንማ ሰርታችሁ ጠጡ፣ ሰርታችሁ ጠጡ። እኔ ምንም ማድረግ አልችልም። ቁጠሩ እናንተ። አራተኛ ጎረሰች ፀሐይ። ወይ አምላኬ አመሰግንሃለሁ፣ በእውነት አመሰግንሃለሁ፣ አመሰግንሃለሁ ጌታ ሆይ አመሰግንሃለሁ። ሻይ አይደገምም እንዴ? ድብን ብሎ ይደገማል፣ ይደጋገማል። ዝንጅብል አለበት። የተሸፈነ ነገር ድሮም አያምንም። እዚህ ሀገር የሻይ መጠጫ ብሎ እንደዚህ cup ያለው ይኸውላችሁ፣ ተርኪ ይሁን ኢትዮጵያዊ ይሁን ኤርትራዊ ይሁን እንደዚህ ግልጥልጥ ያለ ጥርት ያለ መልኩን እያየ ምናምን በቃ እንዲህ ግልጥ፣ ክርስቲያኖች ግልጽ ነው። እንደዚህ ብርጭቆ፣ እንደዚህ ብርጭቆ፣ እዚህ ብርጭቆ ውስጥ ያለው ይታይ የለም ሻዩ። አያችሁ፣ ዝንጅብሉ ስላለው ብቻ ጣዕሙ ይጠጣል እንጂ ትንሽ ያስፈልገዋል ማር። በቃ አሁን እኔ እህታችሁ ወገኖች ይሄን አድርጌያለሁ። ከጎኔ በሶዬን አድርጌ እንድች አድርጌ ለራሴ አሳምሬ በሶዬን ከጎን ቁጭ አድርጌ መጽሐፌን ከኔ ጋር አብሮ የሚጓዘውን የህይወት ጓደኛ እናቴ፣ ይሄ ሁሉ የሚቀር ነው፣ ምግቡም የሚቀር ነው፣ በሶም የሚቀር ነው፣ ሻዩም የሚቀር ነው። ይህንን ይዤ ቁጭ ብዬ ከጌታዬ ጋራ በሶውን ለስጋዬ ይህን ለነፍሴ እየሰጠሁኝ ቁጭ እላለሁ። ስለዚህ ዛሬ ብዙ ነገር ተምረናል። አልተማርንም? አንደኛ የአበባ ማስቀመጫ ቀላል በሆነ ነገር ራሳችን ቡና ገዝተን ተጠቅመን ቡናውን ጠጥተን ጥለን የአበባ ማስቀመጫ እንዴት መስራት እንደምንችል የአበባ ማስቀመጫ ተምረናል። Easy በሆነ ገዝተን ጠጥተን እቃውን ከጣልን በኋላ የአበባ ማስቀመጫ እንዴት ደግሞ decoration እንደምናደርግ እናያለን። እንደዚህ ያለ ደግሞ የተለያየ የአፍሪካ ጨርቆች በሜትር ዝም ብላችሁ ገዝታችሁ ልክ እንደነገርኳችሁ አንገቱን በመቀስ በዚህና በዚህ በጥቁር ክር ልብስ እንደሚሰፋ ሰፍታችሁት ዳር ዳር ከዚህ ጋር የተቆረጠውን ይኸው እዚች ጋር ሪባን ሰፋኋት። ከዛ እንደዚህ ያደረኩኝ አፍሪካ መስዬ መጣሁ። ይሄው አልተደሰታችሁም? ስታዩ ፏ አቤት ፀሐይ ጥያቄ የለባት ሁል ጊዜ መሳቅ እንዴ! ጥያቄ ደንበኛ ጥያቄ መመለስ ያቃተው ጥያቄ በመስቀል ላይ ተመልሶልኛል። በመጠን ሳላችሁ መከራ አለባችሁ፣ በመጠን ኑሩ። በምድር ሳላችሁ መከራ አለባችሁ፣ በመጠን ኑሩ። በመጠን ኑሩ ያሉ ምንም አይነት ጥያቄ የለኝም። በጣም የሚገርመው ነገር ቅድም ወደ አፕስቴ ላይ ያለሁኝ እንደውም በመዝሙር መልክ ጻፍኩት። ምንድነው? የማይወሰድ ሰላም አለ በውስጤ፣ ከውጭ ያልሆነ ጠላቴ የማያየው ጠላቴ። አያችሁ፣ ሰላም ሰጥቶኛል። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። የክርስቶስ ሰላም save የተደረገ ሰላም ነው። ዝም ብዬ ጭብርር ካላልኩ በስተቀረ የክርስቶስን ሰላም ማን ነው ከእጄ ማንም ሊያወጣችሁ አልችልም ካለ ራሴ ወጥቼ ካልሄድኩኝ ሰይጣን ሁኔታ አውጥቶኝ አይሄድም ማለት ነው። ከምር እኮ ናቸው። የተካፈልኩት የተሰጠኝ ሰላም አለ በውስጤ። በቃ ሰይጣን የማያየው ከውጭ የማይወስደው። ስለዚህ አንዳንዶች ሰዎች ሁል ጊዜ ፀሐይ ፌሽታ ነው፣ ደስታ ነው። ኢየሱስ ክርስቶስ ጌታ ነው። የእኔ የደስታዬ ምክንያት የሆነው ኢየሱስ ክርስቶስ ነው። ከእናንተ የበለጠ እኮ ተራራ የሚያክል ችግር ይኖርብኛል። የማለቅስበት ብዙ ነገር ይኖራል። በትዳር ደረጃ እንኳን ወገኖች፣ አንዳንዶቻችሁ ወይኔ ፀሐዬ ባልሽ እኮ ወይኔ ዳንኤል God bless him አሜን I receive it አሜን ብያለሁ። ግን በዳንኤል አብሬ በመኖሬ የምሸከመው ስንት መስቀል አለ። አንድ ቀን ተነስቼ ባሌ እኮ ባያደርግኝ እንደዚህ ነው፣ ይህንን መንገድ ነው ማልፈው ብላችሁ ወይኔ ይህን እያለፈች ነው እንዴ መታ ልጅቷ እኛ የምታጽናና። ችግራችሁ እኮ ለእናንተ በጣም የምትገርሙት በመንፈሳዊ ነገር ያላደጋችሁ ስለሆናችሁ ለትምህርታችሁ ብሎ እንኳን ሰው የራሱን ነገር ሲነግራችሁ እኮ በዛ ነገር የሰውን አናት የምትሉ ናችሁ እንጂ እኮ በእውነት ያንን ነገር አልፋ ነው እንዴ የእግዚአብሔርን ነገር የምታመጣው፣ የእግዚአብሔርን ነገር እንዲህ የምታደርገው፣ ከሱ አልፎ ተርፎ እኛ የምታጽናናው wow አይልም ነው እንዴ? ያው
I'm back. Up purple.
ዝም ማለት ነው። Okay, thank you ቤንቲ። በዛ ነገር ላይ ቆማችሁ ሰውየውን ለማቁሰል ወይም ደግሞ እንትን ለማለት እንዲሆነ እንጂ ወይኔ የሚገርም ነገር እኮ ነው። ጳውሎስ ስንት ጥያቄ እያለበት የኋላዬን ትቼ የፊት ለፊቱን ልዘረጋለሁ ግድ የሚለኝ የወንጌል ነገር ነው አለ። ጳውሎስን bother የሚያደርገው እኮ አደገኛ ጥያቄ አለ። በሽታ አለው፣ ሰዎች ይኖርበታል፣ ያለማግባትም ይሆናል። ብዙ ነገሮች ብቻ ከብደው የማይታዩበት ለሰው የማያወራው በቃ እኔን የሚከብድብኝ ወንጌል ነው እያለ ይል ነበረ። ወገኖቼ ባላችሁ ነገር ተደሰቱ።
ያለፈ ጊዜም ነግሬያችኋለሁ። አንዳንዶቻችሁ ቁጭ ብላችሁ ከምታልፉት ነገር የተነሳ ወይኔ ፀሐይን ባረገኝ እንዳትሆኑ፣ ፀሐይን እንዳትሆኑ። አንቺን አድርጎ የፈጠረሽ እግዚአብሔር ይባረክ። ብዙዎቻችንን ወይኔ እንትናን ባደረገን ብላችሁ የተመኛችሁ ሁሉ ውጭ ወጥቶ ነገሩ ሲዘረገፍ ወይኔ እንኳን አልሆንኩኝ፣ ኧረ እንኳን አልሆንኩኝ፣ ራሴን እንኳን ሆኜ የተፈጠርኩኝ፣ እንኳን ራሴን አድርገህ ሰራኸኝ የምትሉ ሞልታችኋል። ራስሽን አድርጎ እግዚአብሔር ሲፈጥርሽና በምታልፊ መንገድ ደግሞ ራስሽን ሲያደርግሽ እግዚአብሔር ትክክል ነው። እኔ ሆነሽ እዚህ ከመጣሽ ድምጥማጥሽ ሊጠፋ ይችላል፣ አታውቂም። እኔ የምሸከመው ኃይለኛ ነገር ከእግዚአብሔር ጸጋ የተሰጠኝ ብዬ የምኖረው ስንት ነገር ሊኖር ይችላል ወገኖቼ። ይህ ግዴታ እንደው ሚስጥሩን ካልነገርሽኝ እሪ በከንቱ እንዳትሉ። ቆይ ሻይ ልጠጣ እኔ። አንዳንዶች ደግሞ የእግዚአብሔር ቃል ያልገባችሁ እየበሉ እየጠጡ ወንጌል፣ አንዳንድ ጊዜ comment ሳነብ ይገርሙኛል። እየበሉ እየተበላ ወንጌል ይሰበካል እንዴ? እ? ጌታ ኢየሱስ ክርስቶስ በማዕድ ዙሪያ ቁጭ ብሎ እየመገባቸው ወይኔ ሆዴን በላኝ፣ ራበኝ፣ ራበኝ፣ ራት ልስራ ብሎ ተነስቶ ነገር አሳቦ እንዳይሄዱ የሰው ነገር መቼም ሆዱን ይወዳል ብሎ ነው ሰው ጌታ በዙሪያቸው ምግብን አዘጋጅቶ ለስጋቸው እየመገባቸው ነበር፣ ለነፍሳቸው ትክክለኛ ነገር የሚነግራቸው። ሆዳቸውን ስለጠገቡ ቁጭ ብሎ ይሰማሉ። ስለዚህ እየበላው ነው እኔ የማገለግለው። ይሄ ኃጢአት አይደለም፣ ኃጢአትም ጽድቅም አይደለም። አንድ ማንኪያ ማር ብያቸዋለሁ። እናቴ፣ እኔ እዚህ ጋር መጥቼ እናንተ ጋር ገና ከእናንተ ጋር ይኸው መብላቴ ነው። በእውነት አልበላሁም እና ከእናንተ ጋር ነው የምመገበው። እግዚአብሔር ይመስገን። ስለዚህ ራሳችሁን ሁኑ፣ ጌታ እንዳደረጋችሁ። ከምሬ ነው የምላችሁ። አሁን እኔ ተነስቼ እዚህ ጋር እናንተ ጋር ስመጣ ልብሴ ምናምን እንዲህ አድርጌ ሃሌሉያ የእግዚአብሔር ሰዎች እጸልይላችኋለሁ ያሉ አሁን በዚህ በልሳን በምናምን ምናምን አድርገው የእግዚአብሔር ብቻ ቃል እንትን ብለው አሜን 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 ምናምን ብላችሁ።
Hello.
Good boy, hello. Say good boy, take. You want any chips? Here, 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 here.
Yes.
There, there. Sorry.
Bye.
Sorry በይ። You want this one?
Yes.
Come here. No, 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 don't go there. Ah, wait. Okay. Good boy. Thank you, okay?
Bye bye.
Bye bye. God bless you. ጎሽ፣ እግዚአብሔር ይባርካችሁ። እና ምን እላችሁ ነበረ? አዎ፣ እና ጌታ ኢየሱስ ክርስቶስ እየበላ እየጠጡ እየጠጡ እየበሉ ነበር ሲያገለግላቸው የነበረና ከዛም አልፎ ተርፎ ወገኖቼ ራሳችንን መሆን በጣም መልካም ነው። ለዛ ነው ሐዋርያ ጳውሎስ በሚያልፍበት በብዙ መንገድ እያለ የሚከብድብኝ የወንጌል ነገር ብቻ ነበር አለ። ስለዚህ እኔ በሚገርመው ነገር ለማንም የራሴን ነገር መናገር ውስጤ ፈቃደኛም አይደለም። ይሄን ስላችሁ ድብቅ ነኝ ምናምን ማለት ሳይሆን በጌታ ፊት ነው የምላችሁ። ብዙ ጊዜ ራሱ ለባለቤቴ እኔ ብዙ ነገር አልነግረውም። ይሄን ነገር ስላችሁ ከባለቤትሽ ድብቅ ነው እንዳትሉ፣ ውስጣችሁ የሚጫረውን ጥያቄ እየመለስኩላችሁ ነው የምሄደው። ለባለቤቴ ምንም ነገር አልነግርም ማለቻው እንዴ ባልና ሚስት አንድ አካል ናቸው ተብሎ የለው ደግሞ ምንም አትነግረው ሚስጥረኛ ምናምን አይደለም። ለጌታ ብቻ ምነግረው አለ። ለጌታ ብቻ በቃ ጌታ ሚስጥረኛዬ ነው፣ ለአባቴ ምነግረው። Example አሁን ተነስቼ እኔ ስለ ቤተሰቦቼ ለዚህ ሰውየው ብናገረው እንዴ ነጭ ነው ወይም ደግሞ ነጭ የሚሆን አበሻም ብቻ ችግር ነው ለቤተሰብ ጉዳት ሰውረው 18 ዓመት የሞላ ወንድምሽ ምንድን ነው?
Here.
አንተ ልጅ ምን ሆነ ነው ግን? ጌታ ይባርክ። እሺ What did you say?
Thank you.
You welcome. ተነስታችሁ ስለ ቤተሰብ ምናምን አዝናችሁ ብትናገሩ ስንት ዓመቱ ነው? አንድ ጊዜ ምን አለኝ ስለ ወንድሜ ስነግረው ወንድሜ ስንት ዓመቱ ነው አለ። ለወንድሜ ብር እንላክ ምናምን ስል ወንድሜ ስንት ዓመቱ ነው? 18 20 ዓመት ሆኖታል። ታዲያ 20 ዓመት ለሆነ ሰው ምን ያስጨንቅሻል? እንዲህ ነው የሚሉት እነሱ። 20 ዓመት ለሆነ ሰው ምን ያስጨንቅሻል? ይስራ። ስለዚህ እንደዚህ እንደዚህ ያሉ ነገሮችን አትነግሯቸው። እግዚአብሔር የስራ በር እንዲከፍትላቸው ወዮችን እንዳያሳያቸው ለእግዚአብሔር ነው የምትነግሩት። Example ነው የምላችሁ። ገባችሁ? ስለዚህ ከእግዚአብሔር በላይ ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዛ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ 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 በላይ። ሃሌሉያ። ስለዚህ ምስጢረኛ የሆነ እግዚአብሔር ደስ የሚል አምላክ አለና ይሄን ያመጣሁላችሁ ሁል ጊዜ በቃ ፏ እናንተን ለማስደሰት ነው። ከምሬ ነው። እናንተ ብዙዎቻችሁ በሀሳብ፣ በ depression፣ በትካዜ ጠላት እያመጣ ቁዝዝ ያደረጋችሁ እዚህ ኦንላይን ላይ መታችሁ ምን ያህል እንደምትዝናኑ፣ ምን ያህል ደስ እንደሚላችሁ፣ ምን ያህል እንደምትሉ በ comment ኣችሁ በውስጥ ባለው ነገር ስለማይ ለምን አብሬያቸው ሄጄ እነስ እግዚአብሔርን አላመሰግን? አብሬያቸው ሄጄ ለምን አሁን በትንሽ ደቂቃ እዚህ መታችሁ እንኳን ያን ክፉ ነገር እንዳታስቡ እግዚአብሔር አይምሯችሁን በዚህ ነገር ይዞታል። ከምሬ እኮ ለጥቅማችሁ እኮ ነው። ስለዚህ እነዚህ እህቶቼ ጋር ምን ለየት ብዬ መሄድ አለብኝ። በቃ ዛሬ ደግሞ እነሱን የሚስባቸው ነገር አልኩና እንደነገርኳችሁ ይሄውና እኔን እንዲያድርጌ ልዩ ሆኜ መጣሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለእናንተ እኔን ያተጋኛል እግዚአብሔር። ለእናንተ እኮ ነው እኔን የማያተጋኝ። ከምሬ እኮ ነው የምላችሁ እንጂ ሌላው ቢፈለግ እኮ ሄዳችሁ በፈለጋችሁ ነገር ብዙ ነገር ማድረግ የሚቻልበት ጊዜ ነው። ሰይጣን አደገኛ ነው። ዛሬ በሚገርም ሁኔታ night club ቢዘጋ፣ ሆቴል ቢዘጋ ምን እንደተፈጠረ ታውቃላችሁ? በኦንላይን ላይ ዳንስ ተጀምረዋል። በኦንላይን ላይ ዳንስ በ Skype እየተደዋወሉ መጠጣቸውን ቤታቸው ገዝተው፣ ከምሬ በጣም ነው የገረመኝ። እግዚአብሔር ደግሞ አሁን በኢንተርኔቱ ላይ ቫይረስ ነቦ ይሰዳል፣ አይለቅም። ግን እግዚአብሔር ቀናተኛ አምላክም ቢሆን እንደዚህ ያለ ክፉ አምላክም አይደለም። ለራሳቸው አይምሮ አሳልፎ ይሰጣቸዋል። አሁን ማንነቱን በደንብ አድርገው አውቀዋል። አሁን night club ስለተዘጋ በትልቅ በፕላዝማ በ Skype በ group ሆነው ሁሉም መጠጡን ቤታቸው ገዝተው ሁሉም በየመጠጥ በየቤታቸው ላይ በኦንላይን ላይ ዳንስ። አያችሁ ሰይጣን ምን ያህል የሰውን ልጅ አይምሮ እንደሸወደው እንደጠመዘዘው። እኛ ደግሞ እዚህ ኦንላይን ላይ መተን የእግዚአብሔርን ቃል እየተጨዋወትን እንዴት ራሳችሁን relax እንደምታደርጉ ቀለል ባለ ነገር ብዙ ባልሆነ ነገር ሻያችሁን አፍልታችሁ አሁን ሻይ ይሄው አሁን የጋ ሳፈላ ወይኔ ደስ ሲል ምናምን ብላችሁ ቁጭ ብላችሁ ጠረጴዛ ላይ በሶ ካላችሁ በዘይት በሶአችሁን ብስብስ አድርጋችሁ አንድ ሻያችሁን አፍልታችሁ መጽሐፍ ቅዱሳችሁን እያነበባችሁ ከእግዚአብሔርን እያሰባችሁ እግዚአብሔርን አሰብኩት ደስ አለኝ እንደሚለው እኔ እናቴ ወደ አደርጋለሁ። ጌታ ዛሬ ምንድን ማድረግ አለብኝ? በሶ አንበስብሼ ቁጭ ብዬ ምናምን ብዬ relax ያደረኩ። እዚህ ጋር የቀሩ ስንት በሶዎች አሉ? 2፣ 4፣ 6፣ 8፣ 10 በሶዎች አሉ። ወደ አምስት ነው ስድስት በሶዎች ብቻ አሉ። እነሱ ይቀመጡ። በኋላ ከእናንተ ጋር በመጣደፍ መንፈስ አልበላቸውም። ቁጭ ብዬ ልጆቹ iPad ኣቸውን ሲይዙ እኔ በሶዬን ሻዬን እና የኔን ደግሞ iPad ይዤ፣ የት አለ የኔ iPad? የኔ iPad ደግሞ ይኸውና እያገላበጥኩኝ ከዘፍጥረት እስከ ራዕይ ድረስ እየሄድኩኝ ቁጭ ብዬ በሶዬን እያጣጣምኩኝ relax አድርጌ ዛሬ ምንድን ነው ሰኞ አለፍኩት በእግዚአብሔር ምሕረት አለቀ። ለነገ ደግሞ ለማክሰኞው ምን ይዤ እንደምመጣ እግዚአብሔር ያውቃል። እግዚአብሔር ራሱ ያስተምረኛል። ነገ ደግሞ ከበሶ ባለፈ ደግሞ ሌላ ነገር ቀለል ባለ ነገር ደግሞ ወደ ሀገር ቤት ኢየሱስ ያድናል። ስለዚህ ፀሐይም በሆንካት እንዳትሆኚ ፀሐይን ራስሽን እንኳን ሆነሽ ተፈጠርሽ፣ ራስሽን እንኳን ሆነሽ ባለሽበት ቦታ ፀሐይም በሆንኩ ከሆንሽ ምድረ በዳ ትላኪያለሽ፣ ከዛ ታለቅሻለሽ። እዚህም ደግሞ በቃ እንደዚህ ኮልኮሌ በሞላበት ደግሞ ተሸክሜ የሚሄደው ትልቅ ትልቅ የሆነ የምሸከመው ነገር ይኖራል። በትዳር ደረጃ ቢሆን በምናምን ደረጃ ቢሆን መስቀል ሆኖ ተሸከሚው፣ ይሄን ሰው ከነ ድካሙ ተሸከሚው። እናንተ ተነሳችሁ ወይኔ ፀሐይ ባል ሲያምር gentle ነው። አዎ ነው፣ እግዚአብሔር ይመስገን። ግን እኔ የምሸከመው ደግሞ ሌላ መስቀል አለ። እሺ ጌታ ሆይ፣ ስለዚህ ራሳችሁ ሆናችሁ ስለተፈጠራችሁ እግዚአብሔርን አመስግኑ። ብዙውን ጊዜ ዝም ብላችሁ ባያችሁ ሰዎች ወይኔ እንትናን በሆንኩኝ እሷን በሆንኩ ስትሉ ነገር አሁን ተነስቼ ብነግራችሁ ይሄንን ነገር ወራ እኔ እሷን እንኳን አልሆንኩኝ ይሄንንማ እንዴት እችለዋለሁ ነው የምትሉት። ስለዚህ እግዚአብሔር በስራው ትክክል ነው። ዛሬ ቀናችሁን እንደዚህ relax እያደረጋችሁ መዋል ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ነገር እላችኋለሁ። በጣም የሚገርም የእግዚአብሔር ድምፅ ወደ እናንተ ጋር አንድ ነገር ደግሞ እግዚአብሔር ሲናገር መጽሐፈ ነነዌ ምዕራፍ 11 ላይ ነበር መንፈስ ቅዱስ እኔን ሲያስተምረኝ የዋለውና ከዛ ያነበብኩትን ቃል አብረን ተከፋፍለን እንለያያለን። እግዚአብሔር አንድ ድምፅ ወደ እኔ ያመጣል፣ በጣም ኃይለኛ መልእክት አለና ያንን መልእክት ከመንፈስ ቅዱስ more የሆነውን ሀሳቡን ተቀብዬ ማታ በስርዓቱ በደንብ አድርገን የእግዚአብሔርን ቃል እንከፋፈላለን። ከዛ ውጭ ግን ማታ ላይ ባለቤቴ ከመጣ በኋላ አስመልካችኋለሁ። እንደባለፈው የአምልኮ ፕሮግራም ይኖረናል። ኦንላይን ላይ ገብተን በደንብ አድርገን እናመልካለን። በደንብ አድርገን እናመልካለን። ኢየሱስ ክርስቶስ ጌታ ነው። የሆነ ቦታ ወጣ ብዬ መኪና ውስጥ በደንብ አድርገን የአምልኮ ጊዜ ይኖረናል። እናመልከዋለን እግዚአብሔርን። ኢየሱስ ክርስቶስ ጌታ ነው። ያ ነው ፕሮግራሜ። ስራዬን ጭርስርስርስርስ አድርጌ ጠብቃለሁ። እሱ ሲመጣ ከዛ በኋላ እናመልካለን። ከዛ በተቀረ ዛሬ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 11 ላይ ስለ ንጉሱ እየተናገረ ከሄደ በኋላ ቁጥር 6 ላይ እግዚአብሔርም ኢያሱን ምን አለው? እግዚአብሔርም ኢያሱን ነገ በዚህ ጊዜ፣ እዚህ ጋር ሰራዊታቸውን ይዘው ነገስታቱ ሁሉ ተሰብስበው እስራኤልን ለመውጋት መጥተው በማሮን ውሃ አጠገብ አንድ ሆነው ሰፈሩ ይላል። ማንን? እስራኤልን ለመውጋት፣ እስራኤልን ለማሳዘን። አንዴ ጠብቁኝ። እነዚህ ልጆች እዚህ እኔ እንደ አጋጣሚ እዚህ ቁጭ ስል እነሱ በሆነ case ብቻ ነገር ነው ያበላሹት። Excuse me, who's jumping?
No, some chocolate. I want a free piece. I want a free piece.
Sit there. Thank you. God bless you. I'm not be long, okay? ኪዳን ያለውን ሊወጉ ተሰበሰቡ ይላል። አከማችተው ያለ የሌላቸውን ኃይል ይዘው እስራኤልን ሊወጉ ፈረሰኞች ሰረገሎች ጋር ወጡ። በባህር ዳርም እንዳለ አሸዋ ብዙ ሕዝብ ነበረ። መጽሐፈ ኢያሱን እስቲ ከምዕራፍ 10 ጀምራችሁ ቁጭ ብላችሁ እስኪ አጥኑ። ታሪኩ ከዛ ጋር አለ እና አይና ጠር አድርጌ ነው እኔ ጌታ እየተናገረኝ ያለውን ነገር የማስተላልፈው። እና ከሰራዊቶቹ ሁሉ ከእጅ ብዙ ፈረሰኞች ሰረገሎች ጋር ወጡ። በባህር ዳር እንዳለ አሸዋ፣ በባህር ዳር እንዳለ አሸዋ። አስቡ ቁጥሩን እንግዲህ። እንደዛው ብዙ ህዝብ ነበረ። እነዚህም ነገስታት ሁሉ ደግሞ እንደ አሸዋ ቁጥራቸው ቢበዛም ደግሞ ነገስታቶች ናቸው። አስቡ፣ ነገስታቶች ናቸው። ነገስታት ሁሉ ተሰብስበው እስራኤልን ለመውጋት መጥተው በማሮን አጠገብ እንደሆኑ ሰፈሩ። ዛሬ በዙሪያችን ኃያል የሚመስሉ፣ ታላላቅ የሚመስሉ፣ ቁጥራቸው እንደ አሸዋ የበዛ የሚመስል ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። በዙሪያሽ ካለው ችግርና መከራ የተነሳ confused እንዳትሆኚ። የእስራኤል አምላክ እግዚአብሔር አየ፣ ተመለከተና በሚገርም ሁኔታ ሰፈሩ ይላል። ከዛ እግዚአብሔርም ኢያሱን ነገ አለው፣ ነገ በዚህን ጊዜ ሁሉን፣ ሃሌሉያ። ስለ ነገ እግዚአብሔር ትልቅ አምላክ ነው። ነገ በዚህን ጊዜ ሁሉንም እንደ ሞቱ አድርጌ፣ እግዚአብሔር እንደ አሸዋ ቁጥር የበዛ ነገስታት የሆነውን ጭጭ ማድረግ ይችላል። እግዚአብሔር ዛሬ ነገስታትና ሳይንቲስቶች ግራ የተጋቡትን ነገር ሲጥ ላደርግ ይችላል። ከሰማይ ብቻ ድምፅ ይምጣ እንጂ፣ ከሰማይ በቃ የሚል ቃል ይምጣ እንጂ። መልአኩ ወጥቶ ሰይፉን ይዞ ባጨደበት ሰዓት በቃ የሚል ድምፅ ሰምቶ ሰይፉን ወደ ሰገባው እንደከተተ ከሰማይ ድምፅ ሲመጣ ሁሉም ያበቃል። ወገኖቼ፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መጣና እግዚአብሔር መጣና ኢያሱን ነገ በዚህን ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁና አትፍሯቸው። ላኮጋዱ ባሳላ ፕሬቤዲያ። በኢየሱስ ስም ዛሬም እንዳትፈራ፣ በኢየሱስ ስም ነገም እንዳትፈራ። በጌታ በኢየሱስ ክርስቶስ ስም አምላክ እንደ ኃያልና እንደ ጨካኝ ከአንቺ፣ ከአንተ፣ ከኔ ጋር ነው። ሃሌሉያ። እነዚህ ነገስታቶች እስራኤልን ለመውጋት ቁጥራቸው እንዳሸዋ ነበረ። ለዛውም ነገስታቶች ነበረ። በጨለማ በምን ብቻ መጥተው ሰፈሩ። ቁጥራቸው ብዙ ነው። ዛሬ ቁጥሩ ብዙ የሆነ ነገር የሚያስጨንቅሽ እህቴ፣ ግራ የሚያጋባሽ እህቴ፣ ለእግዚአብሔር ምንም ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ብናመሰግን ለነገው እግዚአብሔር መልካምን ነገር ያመጣል። ምንድን ነው ያለው? ዛሬ ተቀደሱ፣ ነገ እግዚአብሔር መልካም ያደርጋል እንዳለው። ሃሌሉያ። እግዚአብሔርም ኢያሱን አለ፣ አይቶ ከመጣ በኋላ ነገ በዚህን ጊዜ ሁሉንም እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁ፣ አትፍሯቸው። የፈረሶቻቸውንም ቋንጃ፣ ኃይለኛ የሆኑትን የሰለጠኑትን የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቹንም በእሳት ታቃጥላለህ አለው። ሃሌሉያ። ኢያሱም ከሰልፈኞች ሁሉ ጋር በድንገት የእግዚአብሔርን ድምፅ ሰምቶ ነው የወጣ። በድንገት ወደ ማሮን ውሃ መጣ። ማን? ሚስጥሩን እግዚአብሔር ስለገለጠለት፣ የሰፈሩት የቱ አካባቢ እንደሆነ፣ የተቀመጡት ምኑ ጋር እንደሆነ፣ እግዚአብሔር ድል እንደሚሰጣቸውና እንደሚመቱ ከእግዚአብሔር ዘንድ ስለሰማ ሌሊቱን ሁሉ ተጓዘ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔር ድምፅ ባላችሁበት፣ በአድራሻችሁ፣ በቀበሌያችሁ፣ በምትኖሩበት ቦታ ሁሉ ላይ የተለቀቀ የበዛ ይሁን። የእግዚአብሔር ድምፅ ያሳርፋል። የእግዚአብሔር ድምፅ በጠላት ላይ ንጉሥ ያደርጋል። የእግዚአብሔር ድምፅ በጠላት በሚያሸብሩት ላይ ድል ይሰጣል። የእግዚአብሔር ድምፅ እንደ አሸዋ ብዙዎች ናቸው፣ እንደ አሸዋ ናቸው። ለዛውም ነገስታቶች ናቸው። ለዛም የሰለጠኑ ፈረሶችን ይዘው ነው በድብቅ የመጡት። ግን ከሰማይ የተቀመጠው እግዚአብሔር ድብቅ ጦሩን ተመለከተ። በህይወትሽ ድብቅ ጦር አለ። በህይወትሽ ላይ የተደረገ አላስፈላጊ፣ አንቺ ያላወቅሽው፣ ጠላት ያላወቀው፣ እግዚአብሔር ያየው ግን ነገር አለ። እግዚአብሔር ድብቅ ጦርን ይመታል። በናዝሬቱ ጌታ በኢየሱስ ክርስቶስም። ወገኖቼ፣ አንዳንድ ሰዎች ድብቅ ጦር ተነስቶባችኋል። እናንተ የማታውቁት ድብቅ ጦር፣ ወዳጅ የመሰለ ግን ያደባባችሁ፣ ወዳጅ የመሰለ ግን የመሸቀባችሁ፣ እግዚአብሔር እኔ አይቻለሁ ይላል። ድብቅ ጦርን እግዚአብሔር መታው ይላል። በናዝሬቱ ጌታ በኢየሱስ ክርስቶስም ወገኖቼ፣ ድብቅ ጦርን እግዚአብሔር ወጋው። ድብቅ ጦር፣ የተዘጋጀ ድብቅ ጦር፣ ሃሌሉያ። ሌካጋዱ ባሳላ ፕሬቤቴ፣ ነገርን በሰማይ ሆኖ የሚገልጥ ወንድሜ፣ አንተ ላይ የተነሳ ድብቅ ጦር፣ አንቺ ላይ የተነሳ ድብቅ ጦር፣ ምክሮችን እግዚአብሔር አፈረስኩ ይላል። ምክር ፈረሰ፣ ምክር ፈረሰ፣ አዋጅ ተገለበጠ። ሃሌሉያ። እስራኤል ኪዳን፣ በጣም የሚገርመኝ ነገር ቅድም ከአንድ ወንድም ጋር እያወራሁኝ እያለ ከፍራንስ፣ ሙሴ የእስራኤሎችን ጩኸት አልሰማ። ሙሴ አይደለም የእስራኤሎችን ጩኸት ሰምቶ የሄደላቸው። ጩኸታቸውን የሰማው እግዚአብሔር ነው። ጭንቀታቸውን ያየው ላኮባዲያ ማስከበቴ፣ በእውነት seriously የተጨነቁትን ሰዎች ድምፅ እግዚአብሔር ሰምቷል። Seriously የተጨነቁትን ነፍስ እግዚአብሔር አይቷል። በእውነት ስለነዛ ነፍሶች እግዚአብሔር ይነሳል። ስለነዛ ጸሎቶች እግዚአብሔር መልስ ያመጣል። በእውነት ስለኛ አይደለም፣ በእውነት ስለተጨነቁ እግዚአብሔር በጣም የተጨነቁትን ነፍሳቶች አየሁ፣ በጭንቅ ያለቀሱትን ሰዎች እግዚአብሔር አየሁ ይለኛል። ሃሌሉያ! የአባቴ መንፈስ ኢየሱስ ያድናል። ጭንቀታቸውን ሙሴ አላየም፣ ጭንቀታቸውን ኢያሱም አላየም። እግዚአብሔር ግን አዩ። ጡብ ሲሰሩ፣ ሲረግጡ፣ ልጆቻቸው ሲገደሉ ጭንቀታቸውን ያየ እግዚአብሔር ሙሴን ተነሳ አለው። ሙሴን እልክሃለሁ አለ። ሙሴ እኮ ሂድ ሲባል እኮ አፌ ተብታባር አልችልም ያለ ነው። አልሄድም ያለ ነው። በእጄ ዙር እኮ እኔ አልሄድም ያለ ነው። እግዚአብሔር ግን ጭንቀታቸውን አይቶ፣ ሃሌሉያ ወገኔ፣ የጥቂት ሰው ምጥ፣ የጥቂት ሰው ጩኸት፣ የጥቂት ሰው እንባ በእግዚአብሔር ዘንድ ገብቷል። ይሄንን ነው መንፈስ ቅዱስ የሚለኝ። ሄይ ያራባ ሻካቱ ባሳላ ፕረበዴ፣ ሃሌሉያ። ሰይ የጥቂቱን ድምፅ የሰማ እግዚአብሔር በኢየሱስ ክርስቶስ ስም እናመሰግነዋለን። ሃሌሉያ። መንደርተኛ ላይገባው ይችላል። የእግዚአብሔር መንፈስን የማያውቅ ላይገባው ይችላል። እኛ ገባን፣ መንፈስ ቅዱስ ያለን እንላለን። ክብር ለኢየሱስ ይሁን። በጭንቅ በጭንቅ ያማጡትን ሰዎች እግዚአብሔር የጌታ መንፈስ ይህንን ነው የሚለኝ። በእውነት seriously ያለቀሱ፣ seriously የጮሁ፣ seriously የፈሩ፣ seriously ንስሐ የገቡ፣ seriously የእግዚአብሔርን ፊት የፈለጉትን እግዚአብሔር አየሁ አለ፣ ሰማሁኝ አለ። ከዛ የተነሳ እግዚአብሔር ፍርድን ያመጣል። ከዛ የተነሳ እግዚአብሔር መልካምን ያደርጋል። ከዛ የተነሳ እግዚአብሔር ያስነሳል፣ ይነሳል። ሲነሳ ያነሳዋል። ሲነሳ ያነሳዋል። ሃሌሉያ። ዛሬ መንደሩን ቀበሌውን የያዘው ጎልማቹ ህብረተሰብ ዛሬ ከኒውዮርክ ምድር ላይ ኬት ሳይጠረጉ ጥርግ ብለው ወጥተው መንገዱ ባዶ ነበረ። በቀደም ዕለት መንገድ ላይ ብቻዬን drive እያደረኩኝ እንዲህ አልኩኝ፣ አይ አምላኬ፣ ለመያዥ ለፖሊስ፣ ለያዥ ለፖሊስ ሁሉ ያቃቱ ነበሩ። ያለ እኔ ማንም የለም በጉልምትናቸው። ዛሬ ግን ምድር ብቻዋን፣ አምላኬ ብቻውን walk የሚያደርግ ነው የሚመስለኝ። ምድሪቷን የተቆጣጠራት በቃ እንዴት ነው በግብፅ መንደር አልፋለሁ ያለው ቃል መጣ ወደ እኔ ጋር። በግብፅ መንደር አልፋለሁ አለ። እያለፈ ከተማውን እግዚአብሔር አየ። ያለ ተሰማኝ። በቃ ሁሉም የት ጉድጓድ ስር እንደገቡ ክትት ብለው አምላኬ ምድር የራሱ እንደሆነች አስታወቀ። ምድር የገልሟቾች እንዳልሆነች፣ ምድር የጨፋሪዎች እንዳልሆነች፣ ካልተፈቀደላቸው እንኳን አይጨፍሩም፣ ካልተፈቀደላቸው እንኳን አይፋንኑም። ምድሯ ራሷ የእሱ እንደሆነች በእውነቴ ነው። ነፍስ አልቀረልኝም። አንድ ነገር መጣ። ብቻዬን መኪና ስር እያወራሁኝ ቆው ሰውኩኝ። ምን አልኩኝ? አንቺ ምድር አልኩኝ፣ ዓለምን የምትወዱ ክርስቲያኖች፣ ዓለምን የምትወዱ፣ ዓለም የምትናፍቃችሁ፣ ከዓለም ጋር ተጣብቃችሁ ተቀመጣችሁ፣ ስለ ዓለም ሲሰበካችሁና የስጋ ነገር ነገራችሁ ደስ የሚላችሁ ዓለም ኮሮና ነው ያላት። አንቺ ዓለም አልኩ፣ አንቺን ሰው ይወድሻል። እንዲህ ነበር ብቻዬን ሳውራ የነበረው። አንቺን ሰው ይወድሻል፣ ውስጥሽ ኮሮና፣ ውስጥሽ ኢቦላ፣ ውስጥሽ HIV፣ ውስጥሽ በሽታ፣ ውስጥሽ ድንጋጤ፣ ውስጥሽ ፍርሃት። እኔ እንደሆነ ለዘላለም አልወድሽም። ብቻዬን እንዲህ እያወራው መጣሁ። ወይ ዓለምን ወዳታለሁ፣ እንዳልሞት እንዳልሄድ፣ ጌታን አልቀበልም፣ አላመልክም፣ አልኖርም እንደ ጌታ ፍቃድ የምትሉ ዓለም ኮሮና ነው ያላት፣ ምንም የላትም። ያው ያላትን እያወጣች ትሰጣቸዋለች። ዓለም ስትሉ እንኪ ኮሮና፣ ዓለም እንኪ ኢቦላ፣ ዓለም ስትባይ እንኪ በሽታ፣ ዓለም እንኪ depression። ያለኝ ይሄ ነው ያለኝ፣ ምንም አይደለም። ኢየሱስ ስትል ያለኝ እንኪ ሰላም ነው ያለኝ፣ እረፍት ነው ያለኝ፣ እረፍ ብለሽ መቀመጥ ነው ያለኝ፣ የዘላለም ህይወት ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ኢየሱስ ጌታ ነው። ተለምኜ ሳይሆን ለምኜ ነው ማመልከው ይህን ቅዱስ ጌታ። ተለምኜ የለም። አይ እግዚአብሔር፣ አይ እግዚአብሔር፣ አይ እግዚአብሔር፣ አይ ኧረ ኧረ ጌታ ሆይ ይቅርብኝ። አየ እስራኤል ተደብቆ ቁጭ ባለበት ለእስራኤልና ለኢያሱ እግዚአብሔር አየላቸው። እግዚአብሔር አየላቸውና ምን አለ? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከሰራዊታቸው ሁሉ እጅግ ብዙ ፈረሰኞችና ሰረገሎች ጋር ወጡ። በባህር ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። እነዚህም ነገስታት ሁሉ ተሰብስበው እስራኤልን ለመውጋት ወጥተው በማሮን ውሃ አጠገብ አንድ ሆነው ሊወጉ ስለፈለጉ፣ ሊገሉ ስለፈለጉ፣ ሊያጠፉ ስለፈለጉ የማይዋደዱት እንኳን ተዋደው አንድ ሆኑ ነው የሚለው። አንድ ሆነው ተሰበሰቡ። አንድ ሆነው እስራኤልን ሊወጉ። ጠላት ይገርምሃል፣ ጥቃቅን ጠላቶች ሰይጣኑ በመናፍስቱ ዓለም አንተ ማጥቃት ከፈለገ ከሉሲፈር ሀሳብ ጋር ነው የሚስማሙት። ስለዚህ ከእግዚአብሔር ሀሳብ ጋር ተስማማ። አንድ ሆኑ፣ ሊወጉ ተሰበሰቡ ይላል። ኢያሱ አላየም፣ እስራኤላውያን አላየም። ግን ኪዳን ያገባላቸው እሱ እግዚአብሔር ከሰማይ ሆኖ የቱ ጋር እንዳሉ እንዴት እንደተሰበሰቡ አየላቸው። ዛሬ እህቴ እግዚአብሔር አይቶልሻል። ወንድሜ እግዚአብሔር አይቶልሃል። በድብቅ የመሸቀብሽን በድብቅ እናት ከምሬ ነው ብላችሁ የጌታ መንፈስ በብዙዎቹ ላይ ያላስተዋላችሁት ድብቅ ጦር እግዚአብሔር አይቶ በትኗታል። እግዚአብሔር አይቶ አፍርሶታል። በፍጹም ሞት አይሆንም በእናንተ። ከምሬ ኮሮናን አይደለም። አንዳንድ የሰው ኮሮናዎች አሉ ጠላት የሚጠቀማቸው። ከዛም አልፎ ተርፎ ወገኖቼ የሰይጣን መጠቀሚያ መሆን እንዴት ያስጠላል። ለምንድን ነው የሰይጣን መጠቀሚያ የምትሆኑት? የሰይጣን እኔ ሰራተኛ አልሆናትም በኢየሱስ ክርስቶስ ስም። ሰይጣንም አይጠቀመኝም፣ እያማረው ይቀራል። እኔ እግዚአብሔር ክቡር ዕቃው ነኝ። ኧረ በለው የሰይጣን መጠቀሚያ አልሆንም። እምቢ፣ አውሪልኝ እምቢ፣ ስረቂልኝ እምቢ፣ ጥይልኝ እምቢ፣ እሚልኝ እምቢ፣ አስመሲ እምቢ ነው የምለው። በእኔ መጥቶ ሲያስመስል አካል የለውማ። በእኔ መጥቶ ሲዋሽ፣ በእኔ መጥቶ የሆነ ነገር ሲያደርግ never ever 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 ever። እኔ የአጋንንት መጠቀሚያ አልሆንም። እኔ እግዚአብሔር መጠቀሚያ ክቡር ዕቃው ነኝ። በአንድ ቤት ስር ለክብርም ለውርደት የተፈጠሩ አሉ ይላል። እኔ ለክብር ተፈጥሬያለሁ። አለቀ ጉዳዩ። Hey አየላቸው እግዚአብሔር ያይልሻል እህቴ። ሰፈሩ አራት ነጥብ በአንድ ሀሳብ ሆነው እስራኤልን ሊያጠፉ፣ እግዚአብሔር ግን አለ ኢያሱን ነገ በዚህን ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣችኋለሁና አትፍሯቸው። ቢሰፍሩ፣ ሌሊት ቢመጡ፣ ቢቀመጡ፣ ድሮ የማይዋደዱት እኔን ለማጥፋት አንቺን ለማጥፋት ቢስማሙ፣ ጓደኛ ያልሆኑ ጓደኛ ቢሆኑ፣ ድሮ የተጠላሉ ዘመዳሞች አሁን እኔን ለማጥፋት ቢምን ቢሉ እንዳትፈሪ፣ ስፍራ እንዳትለቂ፣ ከነሱ ውሸት ጋር እንዳትተባበሪ፣ ከውሸታቸው ጋር እንዳትተባበሪ፣ ከጥላቻቸው ጋር እንዳትተባበሪ፣ ከዝሙታቸው ጋር እንዳትተባበሪ። የግዴታ አንዳንድ ሰዎች፣ አንዳንድ ባሎች ሚስቴ እናቴ የምትለውን ነገር ካልሰማሽ፣ እህቴ የምትለውን ነገር ካልሰማሽ፣ እህቱ የምትለው የእግዚአብሔር ፍቃድ ከሌለበት አልሰማም። እናቱ የእግዚአብሔር አጀንዳ የሌለበት ከሆነ አልሰማም። ጓደኛዬም ብትሆን ባለቤት የእግዚአብሔር ፍቃድ ከሌለበት አልሰማም፣ አልስማማም። እንዳትፈሯቸው አለ እግዚአብሔር። አልፈራም። ለጽድቅ እንዳትፈሩ። ሃሌሉያ። እሺ፣ እንዳትፈሩ ሁሉንም አለ እግዚአብሔር። በዚህ ጊዜ እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣችኋለሁ። አትፍሯቸው። የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቻቸውን በእሳት ታቃጥላለህ አለው። ኢያሱም የሰማው የእግዚአብሔር ድምፅ ስለሆነ፣ እግዚአብሔር ስላየለት፣ direction ኑን ስላሳየው፣ ስለጠቆመው ኢያሱ ቀን የለ ማታ የለ የእግዚአብሔርን ድምፅ ሰምቶ ተነሳ። እግዚአብሔር የሚልሽን ስሚ፣ ልዑሉ የሚልሽን ስሚ። አንዳንዶቻችሁ የሰው adviser ናችሁ። የሰው advice፣ እግዚአብሔር የሚልህን ተናገር ሲል ተናገር፣ ዝም ሲል ስትባል ዝም፣ ገስጽ ስትባል ገስጽ። ኢየሱስ ያድናል። ማንንም ልናስረሳ አልተጠራም። ኢያሱ እግዚአብሔር ያለውን ሰማና ያየለትን እግዚአብሔር ደስ ብሎት ተነሳና map ኡን የተቀበለ ይመስለኝ። በቃ በዚህ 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 ያለውና እግዚአብሔር ሰጠው። አወጣቸው፣ ትቆርጣለህ፣ ሰረገሎቻቸውን በእሳት ታቃጥላለህ አለው። ኢያሱም ከሰልፈኞቹ ሁሉ ጋር በድንገት፣ ሀያያያያያያ፣ በድንገት ጠላቶቻቸው ላይ ደረሱ። ሄይ! እነሱ እኮ አልመው ምን ብለው ተሽለኩልከው ምናምን፣ ሌባ ሁል ጊዜ፣ ጠላት ሁል ጊዜ እንደ ተሽለኮለከ ነው። ጠላት ጨርሰው ቁጭ ሲል እግዚአብሔር በቃ በአጋጣሚ ዱብ ይልበታል። እሺ፣ ሰረገሎቻቸውን በእሳት ታቃጥላላችሁ። ኢያሱም ከሰልፈኞች ሁሉ ጋር ድንገት ወደ ማሮን ውሃ መጣባቸው፣ ወደቀባቸው። እንግዲህ ሌሊት ጠዋት ሊዋጉ ወይ ሌሊት ተኝተው ይሆናል። ሰይጣን ሁል ጊዜ እንቅልፋም ነው። በመንፈስ አንተ ንቃ። ውጊያው የመንፈስ ነው። እሱ በእንቅልፍ በመንፈስ መኝታ ላይ ያለ ትደርስበታለህ። ሃሌሉያ። ወደቀባቸው። እግዚአብሔር በእስራኤል እጅ አሳልፎ ሰጣቸው፣ መቷቸው። ወደ ታላቂቱም ሲዶና ወደ ማርሶንም በምስራቅ በኩል ወዳለው ወደ ምጽጳ ሸለቆ አሳደዷቸው። ማንንም ሳያስቀሩ መቷቸው። አንድ ሳያስቀሩ እግዚአብሔር አሳልፎ የሰጠውን ሁሉ መታቸው። ኢያሱም እግዚአብሔር እንዳዘዘው አደረገባቸው። የፈረሶቻቸውንም ቋንጃ ቆረጠ፣ ሰረገሎቻቸውንም በእሳት አቃጠለ። ኢየሱስ ክርስቶስ ጌታ ነው። ለምን? ጠላት የመሸቀውን፣ ጠላት የደበቀውን ከሰማይ ተቀምጦ የሚያይ፣ ምሪትና direction ን የሚሰጥ የእስራኤል ቅዱስ እግዚአብሔር የተባረከ ይሁን። ስለዚህ ዛሬ አንቺ በክርስቶስ ኢየሱስ አዲስ ኪዳን ውስጥ የገባሽ፣ የደም ኪዳን ያለብሽ፣ የደም ዋጋ የተከፈለላችሁ ለእናንተማ እንዴት በናዝሬቱ ጌታ በኢየሱስ ስም ዛሬ የዕዳውን ጽሕፈት ከመንገድ ላይ አስወገደው ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ስም የምትፈሩና የምትደነግጡ እግዚአብሔር አምላካችሁ እንደ ኃያልና እንደ ጨካኝ ከእናንተ ጋር ነው። ስለዚህ እግዚአብሔርን እጅግ አድርጋችሁ አመስግኑ። ስለ እናንተ እግዚአብሔር አይቷል። ስለ እናንተ እግዚአብሔር ሰምቷል። ስለ እናንተና ስለ እኔ ስለ ሕዝቡ እግዚአብሔር ይነሳል። ወገኔ በእውነቴን ነው የምልህ፣ እኔ ዝም ብዬ አመሰግናለሁ እንዳለ በመጠበቂያችሁ ላይ ሆናችሁ በአሁኑ ባላችሁበት ሁኔታ በእውነቴን ነው የምላችሁ ዝም ብላችሁ አመስግኑ። ድንገት እግዚአብሔር ነገር ይቀይራል። ድንገት እግዚአብሔር ነገር ይለውጣል። ድንገት እግዚአብሔር እንዳልታሰበው ሆኖ ከታሰበው በላይ መልካምን ነገር ያመጣል። ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ዛሬ ሞት ለጠላት፣ ሞት ውርደት ለሰይጣን፣ ለሚዋሻችሁ ሰይጣን አይደለም ለሚላችሁ ሰይጣን። ወገኖቼ አንዳንድ ጊዜ ልትጠነቀቁ ይገባችኋል። የክርስቶስ ተቃዋሚና ጌታ ኢየሱስ ክርስቶስ እንዳይሰበክ የሚፈልግ ሰው ሆነ ማንኛውም ክፉ የሚጠቀምባቸው የሽንፈት ቃል ሊናገሩ ይችላሉ። የመብረክረክ ቃል ሊናገሩ ይችላሉ። እኛ ግን ድሉን ከሰጠን ከእግዚአብሔር፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። መዝሙረኛው ዳዊት ምዕራፍ 45 በቅንፍ 46 ላይ ሲናገር ምን ይላል? አምላካችን መጠጊያችንና ኃይላችን ነው። ማን? የምታመልኪው አምላክ ትክክል፣ seriously በእውነት አምላክሽን የምታመልኪ ከሆነ፣ አምላክሽን ጠንቅቀሽ የምታውቂ ከሆነ በምንም አትረበሽም። ባገኘኝ በታላቅ መከራ። አሁን መከራው ማን ነው? ኮሮና አይደል የሆነባችሁ? የስራው መዘጋጋቱ፣ የነገሩ መዘጋጋት፣ ከስራው መዘጋጋት አልፎ ተርፎ እኮ በሽታው ዛሬ መጣ አልመጣ፣ ገደለኝ አልገደለኝ እያልን። ስለዚህ አምላካችን መጠጊያችን ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ምድር ተናወጠች፣ ቀላል ተናወጠች እንዴ? ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ተራራው ብድግ ብሎ እንኳን ኮሮና ይዞ ሄዶ ወደ ባህር ቢገባ እንዳልነበረ ቢሆን ምን አገባኝ? በአምላኬ በእግዚአብሔር መጽናትና መጸለይ ኢየሱስ ክርስቶስ ጌታ ነው። አንፈራም። ሃሌሉያ። ዲቦራዬ ሰላም ላንቺ ይሁን። እንዴት ነሽ? አባቴ ብሩክ፣ የክርስቶስ ሰላም ያግኝሽ። ውኖች ጮሁ፣ ተናወጡ። ይኸው እሺ፣ ተራሮች ከኃይሉ የተነሳ ተናወጡ። የወንዝ ፈሳሽ የእግዚአብሔር ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነውና አትናወጡ። አልናወጥ። በመካከሏ ነውና ማን? ንጉሷ የሞተላት አምላኳ በመካከሏ ነውና አትናወጥም። እግዚአብሔር ምን ፈጥኖ ይረዳታል እንጂ ፈጥኖ ጥሏት ሸሿት ይሄዳል አላለም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። እርሱ ምድር ሰጠ፣ ቃሉም ተንቀጠቀጠች። እርሱም ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ስራ በምድር ያደረገውን ታምራት ይሁን አለ ይሽራል። እዩ፣ ታምራትን እንድታዩ ኑ እስከ ምድር ዳርቻ። አይደለም ኢቦላ፣ አይደለም ኮሮና። ቁጥር 9 ላይ እስከ ምድር ዳርቻ ጦርነትን ይሽራል። ሲፈልግ እስከ ምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳት ጋሻ ያቃጥላል። እረፉ፣ እኔም አምላክ እንደሆንክ እወቁ። ውክብ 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 ውክብ፣ እረፉ፣ እኔም አምላክ እንደሆንክ እወቁ። በጓዳ ተቀምጠሽ እንኳን በዚህን ሰዓት ቃል ትሞይ። በጓዳ ተቀምጠሽ እስቲ በዚህን ሰዓት እንኳን ጸሎት ራስሽን አለማምዴ። በጓዳ ተቀምጠሽ እስቲ እግዚአብሔርን ፈልጉት። ሃሌሉያ። ቀስት ሲፈልግ አይደለም ኮሮና እስከ ምድር ዳርቻ ሚሳኤል አፈነዳለሁ ብላ የምትፎክረውን እኮ ሚሳኤሏን ውሃ ማድረግ ይችላል እግዚአብሔር። ገባችሁ? እስከ ምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻ ያቃጥላል። እረፉ፣ እኔም አምላክ እንደሆንክ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ። ይኸው ከፍ አለ። አምላክ በሌላቸው በአሕዛብ ዘንድ ከፍ አለ። እሪ አሉ። ውሸታሙ አስመሳዩ ክርስቲያን የ Sunday school በቃ ዝም ብሎ የሚሄደው ክርስቲያን ሁሉ ሳይቀር ባናቱ serious የሆነ አምልኮ serious የሆነ ነገር አቀረበ ለእግዚአብሔር። ይኸው በአሕዛብ ዘንድ ከፍ ከፍ እላለሁ፣ በአሕዛብ ዘንድ በምድር ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። አምላካችን መጠጊያችን ነው። ደግሞም ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር በመካከሏ ነው አትናወጥም ካለ አንቺ ራስሽ ከእግዚአብሔር ጋር ስለሌለሽ ትናወጫለሽ። እሱ እኮ በመካከላችሁ ነው ያለ። ስለዚህ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። የሰራዊት ጌታ እግዚአብሔር በቃልህ እያጽናናህ እየመከርክ መንገድን እያሳየህ ጠላት የደበቀውን ተስማምተው የሰፈሩበትን ያስቀመጡትን ምክራቸውን የጨለማን ምክር አንተ ስለተመለከትክ አንተ ስላየ የሰማይ አምላክ እግዚአብሔር ሆይ በእህቶቼ በእኔ በቤተ ክርስቲያን በዓለም ደረጃ የሰራዊት ጌታ እግዚአብሔር የምህረት በር አልተዘጋምና የምህረት በር አልተቆለፈምና ዛሬም በምህረት እግዚአብሔር ሆይ ነገ መልካም እንደምታደርግ እናምናለን። ነገ መልካም እንደሚሆን ጌታ ሆይ አምናለሁ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ እናመሰግናለን። ያላየነውን ነገር ስላየህልን፣ ያልሰማነውን ነገር ስለሰማህልን፣ የጠላትን አጀንዳና ክፋት እግዚአብሔር ስለገለበጥክ በኢየሱስ ስም አከብርሃለሁ። በፍርሃት ያለች ነፍስ ዛሬ በኃይል ጌታ ሆይ ትሞላ። እረፉ እኔም አምላክ እንደሆንክ እወቁ ተብሎ እንደተጻፈ ዛሬ አምላካቸውን ያውቁ ዘንድ ይፈሩ ዘንድ አቤቱ እግዚአብሔር more ይጠጋጉ ዘንድ አቤቱ እግዚአብሔር አባት ሆይ more በቃል በመንፈስ ያገኙ ዘንድ መሰዊያቸው more የታደሰ እንዲሆን ፍለጋቸው አንተ እንድትሆን ጥማታቸው አንተ እንድትሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የታመሙ በኢየሱስ ስም ይፈወሱ፣ የተከዙ በኢየሱስ ስም በአንተ ሰላም ይሞሉ። አቤቱ እግዚአብሔር ተስፋ የቆረጡ አንተ ከማያልቀው በቃል አልፈህ እንድታጽናናቸው በኢየሱስ ስም እኔ ጸለይኩ። ሕዝቤን አጽናኑ እንጂ አስጨንቁ አላልክም። የሚያጽናና የአባቴ መንፈስ ያገኛችሁ ወገኖቼ። አንዳንዶቻችሁ ሰዎች የምበላው እያለቀ ነው፣ ገዝቼ ማስቀመጥኩት ገንዘቡ አለ፣ ብሩ ምግቡ አለቀ። ምግቡ ባያልቅም ደግሞ ገንዘብ ከሌለ ደግሞ ምግቡን እንዴት ነው የምገዛ ብላችሁ የምትጨነቁ ሰዎች ኢየሱስ ክርስቶስ ጌታ ነው። ከአንቺ ይልቅ ለአንቺ እግዚአብሔር ያስባል። ያለ ምግብ እግዚአብሔር ያኖራል። ያኖራል ስላችሁ ጾማችሁን በር ዘግታችሁ ትኖራላችሁ አይደለም። በእውነቴን ነው የምላችሁ። ያልታሰበን ነገር የነገስታትን ልብ ሁሉ ይቀይራል። የነገስታትን ልብ አሁን ስራ አቁመዋል። ስራ ካቆመ ደግሞ ከዚህ በፊት ከባንክ ብዙ ብር ተበድሬ ነበረ፣ overdraft ላይ ነው ያለሁት። በ overdraft ደግሞ ያ ባንኩ እየወለደብኝ እዳው ይመጣብኛል የምትሉ እንዴ እዳቸው ቢሰረዝሳ ምን ታውቃላችሁ? በኮሮና ምክንያት ስራ ስለሌለ የባንክ ዕዳ ያለበት ሁሉ overdraft የገባ እዳውን እንዳይከፍል ሳይባል ሳይሆን ስራ ሲጀምር ወለዱ እንዲጀምር ወይም ደግሞ እንደዚህ መልካም የሆነውን ነገር እግዚአብሔር በነገስታት ልብ ሊያመጣ ይችላል። ዝም ብለሽ አንቺ እዳውን አትበይ፣ የተሰረዘልሽን እዳ ብቻ አስቢ። በመስቀል ላይ የተሰረዘልሽ እዳ ካሰብሽ፣ ኢየሱስ ክርስቶስ ለአንቺ እንደሞተልሽ ካሰብሽ የመንግስትን ዕዳ መቼ ኖረሽ ነው ዕዳ የምትከፊው? ስለዛ የምታስቡ ሴጣን እየመጣ የሚያስጨንቃችሁ ብዙዎች አላችሁ። ወይኔ እግዚአብሔር ይገርማችኋል። ነገስታት ቢሮ ሄዶ ብዙ ነገር ይቀይራል። ብዙ ነገር ልባቸው እንደዚህ ነው፣ እንዲህ አድርጉ ብሎ ለህዝቡ ተነስተው እያንዳንዱ እስኪቀየሩ ድረስ ልባቸውን እግዚአብሔር ይቀይራል። አሁን ያንን አይደለም ማሰብ ያለብን እኛ። እግዚአብሔር ሆይ ኮሮና ከሄደ በኋላ፣ ኮሮና ጸጥ ካለ በኋላ ወደ ቀድሞ ቤቴ ነው የምመለሰው፣ ወደ ቀድሞ ወደ ማፌዜ፣ ወደ ማስመሰሌ ምናምን። እግዚአብሔር ሕፃን አይደለም የጸሎት ዶሚ የምንሰጠው። እግዚአብሔር ቤንጃሚን አይደለም የሆነ ቺፕስ ነገር የምንሰጠው። ልክ የጸሎት ዶሚ፣ የ fasting ዶሚ ወይም ደግሞ የዝማሬ ዶሚ እንዳትሞኝ። እንከን የሌለባቸው የማይገኝባቸው መላእክቶች እንኳን ስንፍና ይከሳቸዋል ይላል። ለራሱ ለአምልኮ የፈጠራቸው አሉ። አንተ ወደህ ነው የምታመልከው። ስለዚህ በእንደዛ እግዚአብሔርን እንዳትገምተው። ነገ ይሄ ነገር ሲያበቃ በምን አይነት ህይወት ነው ራሴን shape አስይዤ የምሄደው? ሁሌ እኛ እግዚአብሔርን ለመፈለግ ኮሮና መላክ የለበትም። ስሙን ቀይሮ ደግሞ ሌላ ቫይረስ መምጣት የለበትም። ወገኔ፣ ምድር ቀድማ የተፈጠረችው ለእኔና ለእናንተ ነበር። ባለመታዘዝ ምክንያት ምድርን አዳምና ሔዋን እንዳበላሸት ዛሬም እኛ ማቲው
Watching something bad.
Leave it. Wait አንድ
No, no, no.
ማቲው just ይቅርታ፣ ቤንጃሚን እና ማቲው fight ላይ ናቸው እና ቤንጃሚን ደግሞ ማንም ሰው አይናገረኝ ነው የሚለው። Anyway እየጨረስኩኝ ነው። እና ወገኖቼ እግዚአብሔር ዛሬ ላይ ቆመን የ future ኣችንን motive ኣችንን ይመለከታል። ዛሬ በሽታ ስለመጣ አይደለም ጌታ ሆይ ብለን የምንጮኸው፣ የሚቀጥለው ህይወታችንስ እንዴት ነው? ያንን እናሳስባችሁ እወዳለሁ። በእውነቴን ነው የምላችሁ። በመንፈሴ ላይ የምረዳው፣ በመንፈሴ ላይ የሚታወቀኝ 2 ቀን 3 ቀን ነገር እንዴት ነው ነገር እየተነነ የሚሄድ የለም፣ እየተነነ እየተነነ እንደሚሄድ ነገር እየተነነ፣ ይሄ ምንም አይነት መገለጥ አያስፈልገውም። ይሄ ሜትሮሎጂ መገለጥ ምናምን አለ የሚያስፈልገው። በመንፈሴ ላይ ዝም ብሎ የሚመጣ ሰላም እንደሆነ ነው። አየሩ ሰላም ከትናንትና ነገ፣ ከነገ ከነገ ወዲያ እግዚአብሔር የሆነ በቃ እየተነነ የሚሄድ ነገር። ስለዚህ እግዚአብሔርን ዝም ብለን ማመስገን፣ ሃሌሉያ፣ ዝም ብለን ማመስገን፣ ኢየሱስ ያድናል። በቃ ሳናቀው ተወስዶ፣ ሳናቀው ጠፍቶ፣ ሳናቀው እግዚአብሔር መላን አምጥቶ ነው የምናገኘው። እና በመንፈሴ እኔ በቃ መልክ ሰላም የሆነ ነገር ነው የሚሰማኝ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። በጣም ወዳችኋለሁ። በዚህ አጋጣሚ ወገኖቼ የእግዚአብሔር መንግስት በደጅ ናት። ጌታ ኢየሱስ ክርስቶስ ምንም የሰበከው ነገር የለም። የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ዮሐንስ ሲሰብክ ጌታ ኢየሱስ ክርስቶስ መጥቶ ድራማ አልሰበከም። ያንን የከበረውን የእግዚአብሔር ወንጌል እየሰበከ ከዛ በኋላ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ነበር የሚሄደው። ዛሬ ንስሐ ግቡ ብለን በተቆጣናቸው ብዙ ስድብ ጠግበን ነበረ። ዛሬ ግን ንስሐ ለመግባት እየተሽቀዳደምን ነው። Serious ይሆን ንስሐ ወይም ደግሞ ልምምድ ይሁን ብቻ እሱ እግዚአብሔር ራሱ ነው የሚያውቀው። ስለዚህ please ወገኖቼ እግዚአብሔር እንደ እግዚአብሔርነቱ ልታመልኩት ይገባችኋል። ያንን ነው የምላችሁ እና እግዚአብሔር መልካም ያደርጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም አንድ መገለጥ ወደ ውስጥ እግዚአብሔር እያመጣ ነው። ያንን ነገር ከመንፈስ ቅዱስ ጋር ቁጭ ብዬ መንፈስ ቅዱስ የሚለኝን ሰምቼ የእግዚአብሔርን ቃል ይዤላችሁ ነገ ከነገ ወዲያ እመጣለሁ። በኋላ ግን እናመልካለን። ኢየሱስ ክርስቶስ ጌታ ነው። አምልኮ ውስጥ ያለ በደንብ አድርገን በአንድ መዝሙር እናመልካለን እግዚአብሔርን ማታ ጊዜ ማታ ጊዜ አካባቢ። እና በዚህ አጋጣሚ እዚህ ውስጥ ያላችሁ ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። እሱ እውነትና ሕይወትና መንገድ ነው። ዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረው እኔ ሕይወትም መንገድም ሰላም ነኝ እንዳለው ይህንን ጌታ የሕይወታችሁ ጌታ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶውኑ አይመላለስም አላቸው። ይህንን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ፣ አንድ ቁጥር አሳዩኝ። ጌታ ይባርካችሁ። እንትን ላይ ምንድነው ስሙ ፌስቡክ ላይ ማስታወቂያ እለጥፋለሁ። የዋትሳፕ አገልግሎት ጀምራለሁኝ። የዋትሳፕ አገልግሎት ጀምራለሁኝ። ቴሌፎናችሁን በ inbox ብቻ የተወሰነ ሰው ነው group እንትን እንዳይል የምፈልገው። ኦንላይን ላይ የጸሎት ጊዜ፣ የቃል ጊዜ አብረን የምንከፋፈልበት ጊዜ አሁን እግዚአብሔር ሰዎችን አስነስቶ መልካም ሆኖ ሁሉን ነገር ስላዘጋጀሁኝ የዋትሳፕ ጠዋት ጠዋት ማለዳ ጸሎት ውስጥ የሚመጣውን አንዳንድ ጊዜ ግዴታ ኦንላይን ላይ መምጣት የለብኝም። በዋትስአፕ ደግሞ አገልግሎት ማገልገል እንዳለብኝ መንፈሴ ስላለ ስለተረዳሁኝ ስልካችሁን በ inbox WhatsApp መከታተል ፈልጋለሁ ብቻ ስልካችሁን ላኩልኝ። Text በ inbox ስልካችሁን ላኩልኝ። ቀደም ብላችሁ የላካችሁትን ሰዎች የተወሰነ ሰው ብቻ ነው add ማደርገው፣ ብዙ ሆኖ መጨናነቅ እንዳይሆን። ስለዚህ ፈጠን ብላችሁ መከታተል ፈልጋለሁ የምትሉ ካላችሁ በፌስቡክ inbox WhatsApp ላይ ፈልጋለሁ ብላችሁ አድርጉልኝ። ከዛ ውስጥ ጽፌ በአደባባይ ቴሌፎናችሁ ከተጻፈ እናቴ በራሪዎች አሉ ኦንላይን ላይ ዝም ብሎ የሰው ቴሌፎን ወስደው የሚደውሉ። ስለዚህ በ inbox ለእኔ ላኩልኝ። በፌስቡክ inbox የዋትስአፕ አገልግሎት መግባት ፈልጋለሁ የምትሉ ካላችሁ እሱን ሁሉን ጽፌ አውጥቼ እኔ add አረጋችሁና ከዛ በኋላ ያንን አደርጋለሁ። አደባባይ ላይ ቴሌፎናችሁን እንዳትጽፉ ያንን ነው የምነግራችሁ። በዚህ አጋጣሚ ይህንን ቪዲዮ አይታችሁ ይሄ መልካም የሆነውን ጌታ ወደ ህይወቴ አስገባለሁ የምትሉ ሰዎች ካላችሁ አንድ ቁጥር፣ ከሌላችሁ ድንገት ይህን ቪዲዮ የምታዩ ካላችሁ ከእግዚአብሔር ጋር በመስማማት የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ እግዚአብሔር መንፈስ ሕያው አድርጎ እንዳስነሳው በልቤ ኢየሱስ ጌታ እንደሆነ አምኜ በአፌ ደግሞ መሰክራለሁ። ዓለምና ሰይጣንን ራሴንም እክዳለሁ። መስቀልህን ዕለት ዕለት ተሸክሜ እከተላለሁ። ዓለምን፣ ሰይጣንን፣ እኔን ራሴ እክዳለሁ። ስሜን በሕይወት መዝገብ ጻፍ፣ ልጄ አድርገኝ ብላችሁ ጌታ ጋር መታረቅ ትፈልጋላችሁ። ንስሐ መግባት ፈልጋለሁ የምትሉ ካላችሁ ደግሞ ኧረ ፀሐዬ ትናንት ንስሐ ግቡ ብዬ ተደብድቤያለሁ። እግዚአብሔር ሕዝቡን ልብ ይመልስ ነው። ማንም አንድ ነገር ማወቅ ያለባችሁ ንስሐ ግቡ ብላችሁ የሰበካችሁ ወይም ደግሞ የእግዚአብሔር መንግስትን የእግዚአብሔርን ሕዝብን አታጥፉ አትበድሉት ብላችሁ እየሰበካችሁ መልካምን ነገር ስትሰብኩ ብትሰደቡ ወገኔ ምንም መልስ እንዳትሰጡ። Of course ለራሳቸው የሚበጃቸውን የሚመስላቸውን የሚፈልጉትን አስተማሪ ያዘጋጃሉ። ስለዚህ ለእነሱ የፈለጋቸውን ነገር እንዲነገራቸው የሚፈልጉ ሰዎች አሉ። ህዝቤ ደግሞ ይህን ይወዳል ስላለ ማንም እንዲያመሰግንሽ አያስፈልግም። እኔ ሰዎች እዚህ ጋር ጎሽ ምናምን እንዲል አይደለኝም። ቢቃወሙ ምንም ቢሉ እውነት የሆነውን ብቻ የመንፈስ ቅዱስ ድምፅ ማስተላለፍ ነው የኔ ስራ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ጌታ ኢየሱስ ክርስቶስን ያጨበጨበለት እኮ ማንም አልነበረም። ለምን? ተመለሱ የሚል መልእክቶች ስለነበሩ። ስለዚህ ያንን ነው የምላችሁ። እውነትን ለመናገር ጽድቅን ለመስበክ ጉልበት እንዳታጡ። ሰዎች ምን ይሉኛል፣ አይቀበሉኝም፣ እግዚአብሔር ብቻ ካለኝ ምን አገባኝ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ያንን እላችኋለሁ። ጌታ ዘመናችሁን አብዝቶ ይባርክ። እንዳሳየዋችሁ የአበባም ማስቀመጫ እንደነገርኳችሁ ይሄንን ልብስ ደግሞ ራሴ ነኝ የሰፋሁት። Easy በቃ በጥቁር ክር ነው የሰፋሁት። ይህንንም የባርኔጣ style ራሴ ነኝ የሰራሁት። ከኋላ የገባችሁ ሰዎች ገብታችሁ ከእንደገና ማየት ትችላላችሁ። ወዳችኋለሁ። ተባረኩ። ጌታ ኢየሱስ መልካም አምላክ ነው። ከዛም ሲቀጥል ደግሞ please የ YouTube ቻናሌን subscribe አድርጉ። የ YouTube channel አለኝ። Subscribe፣ comment፣ share፣ like አድርጉ። ትወዱኝ የለ ወዳችኋለሁ። የ YouTube channel ያላቸውን እህቶቼን please የሂሩት አቦዬ I think so የምግብ ገበታ ይሁን ምን እንደሆነ እንትኗን link ኳን እኔ page ላይ share አድርጌያለሁና እህታችንን ደግሞ ሂሩትን encourage በማድረግ subscribe አድርጓት። ብዙ አገልጋዮች አሉ፣ ወንድሞች አሉ፣ እህቶች አሉ። የእነሱን የ YouTube ቻናላቸውን subscribe በማድረግ እዛ ላይ መከታተል ትችላላችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ለእናንተ ብዬ ነው እዚህ የመጣሁት እንጂ ከዚህ በኋላ እኔ እግዚአብሔር ይመስገን የፌስቡክ ዘበኞች፣ የፌስቡክ ፓስተሮች፣ የፌስቡክ ወታደሮች እንዳላል እግዚአብሔር አምጥተው ቀላቅለውልናል። ክብር ለኢየሱስ ይሁን። ፌስቡክ በጣም የተጨናነቀች ኦንላይን ላይ church ስለሆነች ጌታን አከብረዋለሁ። መጀመሪያ ጌታን ላመሰግን የመጣው ስለዚህ ስለ ፌስቡኳ ነው። እግዚአብሔር 9 ዓመት ሙሉ የፌስቡክ ዘበኛ፣ የፌስቡክ ተቆጣጣሪ ማን ናችሁ፣ ወዴት ናችሁ፣ ትታወቃላችሁ፣ እነሱ ጋር እንዳትሄዱ እንዳትሰሟቸው እንዳልተባለን እግዚአብሔር ደግሞ ከኛ ጋር መኖሩን ሊያሳውቅ ፌስቡክ ላይ ያመጣና አንድ አደረገን፣ ቀላቀለን። ስለዚህ ፌስቡክ እግዚአብሔርን አመሰግናለሁ። እየገባችሁ በፌስቡክ ያለችውን church በደንብ አድርጋችሁ ተከታተሉ። ክብር ለኢየሱስ ይሁን። ፌስቡክ ባለውለታችን ናት። ብዙዎች አገልጋዮችን በሰው ዘንድ እንዲቀበሉ ያደረገች ናት። አንዳንድ ጊዜ ቸርቾች ገፍትረው መድረክ አልሰጥም ያሏቸው አገልጋዮች ፌስቡክ ላይ መጥቶ ብዙ በሰዎች ልብ ተቀምጠዋል፣ በሰዎች ተወደዋል፣ በሰዎች ተመስግነዋል። እነሱ ላያውቁ ይችላሉ። ይረሳሉ እኮ ይረሳሉ። እንትን ተከታይ በበዛላቸው ቁጥር የሚረሱ አሉ እኮ። እግዚአብሔር ያደረገላቸውን፣ እግዚአብሔር እንዴት እንዳስተዋወቃቸው፣ እግዚአብሔር እንዴት እንዳወጣቸው፣ እንዴት በሰው ልብ እንዳስቀመጣቸው ማያውቁ አሉ። ዝም ብለው የሚለፈልፉ። እኔ ይገርሙኛል። ሰው ለመወደድ ከምሬ እኮ ነው የምላቸው።
አንዳንድ ሰው ለመወደድ እግዚአብሔር ያለውን ነገር ትቶ በቃ mix ሪስ ያደርገዋል። መልእክቱን እንዳለ mix ሪስ mix ሪስ፣ በቃ ውሸት የሆነውን ነገር እያወቀ ሄዶ ከውሸት ጋር በቃ በሰዎች ዘንድ በቃ ከ famous፣ ኧረ በጌታ በኢየሱስ ክርስቶስ እኔስ ከእግዚአብሔር ጋር መሆን ይሻለኛል አለ። እኔስ ከአምላኬ ከእግዚአብሔር ጋር፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እግዚአብሔር የጊዜ ጊዜ ለኩሉ ነው ያሉት አባ፣ ጊዜ ለኩሉ ነው ያሉት አለ። ጊዜ ለኩሉ ብለዋል። ለሁሉም ጊዜ አለው። ይሄው እቺ ፌስቡክ እንዳልተጠላች፣ እንዳልተሰደብንባት፣ ማናቸው ወዴት ናቸው? የ church ተጠምቀዋል፣ ክርስትና ተነስተዋል፣ ፎቶ ተነስተዋል ወይ ምንድን ናቸው? ማን ነው እጃቸውን የጫነባቸው ብለው እንዳላንጓጠጡን ዛሬ በወረፋ ሆነ ነገሩ። ዛሬ በወረፋ እግዚአብሔር ከኛ ጋር ነበር። እግዚአብሔር ከኛ ጋር በፌስቡክ ነበረ፣ ሲያገለግል ነበረ፣ ሲፈውስ ነበረ፣ ሲያጽናና ነበረ። ለካንስ ከኛ ጋር መኖሩን ሊያሳውቅ አመጣና ቀላቀለን። ኢየሱስ ክርስቶስ ጌታ ነው። ትልቅ ነኝ፣ ትንሽ ነኝ፣ ፓስተር ነኝ፣ ሐዋርያ ነኝ፣ ነብይ ነኝ፣ ተቀብቻለሁ፣ ተለቅልቄያለሁ፣ ተጭኖብኛል፣ ማናት እሷ እንዳልተባለ የቅባቱ ሁሉ ባለቤት እኔ ነኝ። ከቅባቱ ሁሉ ተካፋይ የሆነ ሁሉ ባስቀመጥኩት platform ላይ ቁጭ ብለው ያገለግላሉ። እኔ ብዙ ሰዎች ነይ አገልግይ ብሎኝ ጌታ no፣ platform ሽ ፌስቡክ ላይ ነው፣ ቁጭ ብለሽ እዛ ስበኪ። ቁጭ ብዬ ልጄ እያለቀሰ ትዝ ይላችኋል። 9 ዓመት ነው ፌስቡክ ላይ ያገለገልኩት። ልጄ እያለቀሰ ፕራሙን እየገፋሁ የጌታዬ መንፈስ ስንቱን ከሞት አስመልጧል። ስንቱን በረኪና ከመጠጣት፣ ስንቱ ራሱን ከማነቅ፣ ስንቱ ከፎቅ ራሱን ከመጣል በዚች platform አስመልጧል። ስለዚህ ስለ ፌስቡክ ዛሬ እግዚአብሔርን አመሰግናለሁ። ቀላቀለን፣ አንድ ያደረገን እግዚአብሔር ይባረክ። ሴት የለ፣ ወንድ የለ፣ ጨዋ የለ፣ ግሪክ የለ፣ አስኮቴክስ የለ፣ ባሪያ የለ፣ ሁሉንም በክርስቶስ አውቃለሁ እንዳለ ጌታ ኢየሱስ ክርስቶስ የምን platform ነበረው? ጌታ ኢየሱስ ክርስቶስ እኮ ባህር ዳር ነበረ የሄደ መርከባቸውን እየተዋሰ። ዛሬ የእኛም ፌስቡክ ተዋሷት። እንደው የእኛ ልበላት እንጂ ልበል እንደው ለመናገር ራሱ እኮ ብቃት ይኖረኛል አይደል እንዴ? እንደ ማርክ እንደው ፌስቡክን create ባላደርገው እኛ ነበር ቆርቋሪ እዛ ጋር ከአንድ ሰው ጀምረን እስከ 300 ሰው ምናምን በቃ እዛች ሆነን በቃ እየተሰደብን፣ ስድቡን እየጠገብን፣ የስድቡን ጥፊ እየጠገብን ቁጭ ብለን ኢየሱስ ክርስቶስ ለዘላለም። ዛሬ ይኸው መርከባችን ተፈለገች። ኢየሱስ ስላለባት፣ የእግዚአብሔር መንፈስ ስላለበት፣ እግዚአብሔር እያለፈ እንደሚሰራ ስለተፈለገ ዛሬ ፌስቡክ ራሷ በፖስተር አመረች እኮ። እኛ የዛ ሰዓት ፖስተር መስራም የለንም፣ እውቀቱም የለንም። እንዲያው ዝም ብለን በተጣመመ ይሄ ፎቶ ኮሌጅ ላይ ነበረ። እዚህ ጋር የእኛን ፎቶ፣ እዚህ ጋር የፌስቡክን እንትን ምናምን ከጎግል ላይ አውጥተን መከራ አይተን በማይስብ በማያምር ነገር ነበር ዝም ብለን የምናስተዋውቀው። ማስታወቂያም ሳናደርግ እኛ ራሳችን ዝም ብለን ዘው እያለ እየገባ ይኸው ፌስቡክ ዛሬ ተነስታ በትልልቅ ፖስተር ስራ አመረች እኮ live ፌስቡክ ላይ፣ live ፌስቡክ ላይ። ክብር ለኢየሱስ ይሁን። ይሄን ሁሉ ያደረገው እግዚአብሔር ነው። ስለዚህ በሉ እንግዲህ ዛሬ እንግዲህ ነግሬያችኋለሁ። ቤታችሁ simple በሆነ ቀላል በሆነ ከኋላ የገባችሁ ሰዎች ሄዳችሁ ተመልከቱ። አበባ መያዣ እንዴት እንደምትሰሩ ቤታችሁ ተነስታችሁ። አሁን እኔ ከእናንተ ከወጣ በኋላ የሰራሁትን እችን ያማረችውን ቆንጆ በሶ ይኸው። ወይ እናንተ፣ በሶ ለካስ እንትን ነው፣ እንደ ምርጊት ነው፣ አሸዋ ልበለው። ወይ ጉድ! ቅድም በቂቤ ረስርሶ እንዲያለው በሶ ሲሚንቶ ሆኖ ቁጭ ይኸውላችኋ። ሲሚንቶ ኮሪ መሰለ፣ ደግሞ ኮሪ መሰለ። ይኸውላችሁ ቅድም ከኋላ የገባችሁ ግቡና እዩ ምን የመሰለች በሶ ከሻይ ጋራ ነበረ ዛሬ ምግቤ። ስለዚህ ከእንደገና ሻይን አፈላለሁ። ሄጄ ቁጭ እላለሁ። ለጌታ ክብር መጽሐፌን አነባለሁ። አለቀ ጉዳዩ። ጌታ ዘመናችሁን ይባርክ። በክርስቶስ ደም ተሸፈኑ። መውጣት መግባታችሁ በልዑሉ ይሸፈን። ስለዚህ ነገ መልካም ስለሚሆን፣ መልካም ነገር ስለሚመጣ፣ መልካም ነገር ሲመጣ ደግሞ ወገኖቼ አብራችሁ ወንጌል እንድትሰሩ አሳስባለሁ። መልካም ነገር መቼም መምጣቱ የማይቀር ጉዳይ ነው። ትራምፕም አምጥቶ እግዚአብሔር የነገስታትን ልብ ይቀይራል። አትጨነቁ። ስለዚህ የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ ለማድረግ ብቻ አሁን ተነስተው ሌላ ነገር የሚያውካችሁን ትሉና መንፈስ ቅዱስን ለመስማት ሰብስቡ። መንፈስ ቅዱስ ቆይ ምን ትላለህ? እረፉ፣ እኔም አምላክ እንደሆንኩ እወቁ። ገባችሁ? ጠላት ሰብስቦ መጽሐፈ ነነዌ ላይ አሁን መጽሐፈ ኢያሱ ላይ እንደተናገረው ጠላት ነገስታቶች ሁሉ እንዳሸዋ ሆነው መሽቀው እስራኤልን መታለ ብሎ ተደብቀው ሲሰፍሩ ስለነ እስራኤልና ስለ ኢያሱ እግዚአብሔር ተመለከተና ሂድ ንገስባቸው አለ።
ሂድ፣ መታቸው፣ ሳድዳቸው፣ አጠፋቸው። ስለዚህ የሚበጀው ከእግዚአብሔር ሀሳብ ጋር መስማማት ነው። ቤታችሁ ሻያችሁን ስትፈልጉ ቡናችሁን ስትፈልጉ ቆሏችሁን አድርጋችሁ ፏ በሉ። ነገ ደግሞ የገጠር ንፍሮ ቀላል በሆነ ነገር፣ ተራ በሆነ ነገር ደስ የሚል ንፍሮን ቀቅለን የንፍሮ አቀቃቀልን እናያለን። በንፍሮ አሰራር ደግሞ ነገ ቡና እንጠጣለን። ኢየሱስ ክርስቶስ ጌታ ነው። በዚህ ሰዓት ደግሞ ነገ ሁላችሁንም ቡና እጠራችኋለሁ። ቡና ለመጠጣት መምጣት ይኖርባችኋል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው።
ከሰጠኝ በቀር ምንም አልጨምር፣ የማልጠቅም ነበር ታሪክ የሌለ።
እንግዲህ ስልክ የተደወለ ነው እስከሚያበቃ ድረስ። ጌታ ይባርካችሁ። ተባረኩልኝ። በጣም ወዳችኋለሁ። 00251911 ከኢትዮጵያ ቀጥታ ማንም ይደውለው። ኧረ ኢየሱስ ክርስቶስ ጌታ ነው። ከኢትዮጵያ ቀጥታ እየደወሉ ነው። ጌታ ይባርካችሁ። ወዳችኋለሁ። አስተያየትና ምክር ካላችሁ በ inbox ስጡኝ። ያው ዛሬ አፍሪካ መስያለሁኝ። የአፍሪካውን ልብስ ራሴ ነኝ የሰፋሁት በባህላዊ አሰፋፍ ማለት ነው። እንዲህ ራሳችሁን ቆንጆ አድርጋችሁ ማሳመርና ፏ ብላችሁ ለኮረና ቤት ስር ቁጭ ብላችሁ ማዘንና ማስተዛዘን ሳይሆን እንዲህ ቦግ ያለ ልብስ ለብሳችሁ ዝንጅብል በሻይ ማፍላት ይጠበቅባችኋል። መጀመሪያ ግን እግዚአብሔርን መፈለግ፣ ቃሉን መንበብ፣ በጌታ relax ማድረግ። Bye bye። ተባረኩ። YouTube ቻናሌን subscribe አድርጉ። Okay፣